ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ወቅታዊ ፕሮግራማችን ነው። ዛሬ በጃኖ ወቅታዊ ፕሮግራም የቅማንትን ኮሚቴ በተመለከተ ከመከላከያም ከመንግስትም ከተለያዩ አካላት የሚቀርቡ ክሶችን በተመለከተ ወደ እናንተ መረጃዎችን እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን፣ ዛሬ እንግዲህ የቅማንት ኮሚቴ ላይ የነበረው ክስ አሁን ምስክር አሰምተው ጨርሰዋል። እንግዲህ ከምስክሩ ጋር ሰነድ ማያያዝ አለብን በሚል የክልሉ መንግስትም የዛ ተባባሪውም እየሰሩ ያሉት አንድ ስራ አለ። ዛሬ አጠቃላይ እኛ እጃችን ላይ የገባ አንድ ሰነድ አለ። ምናልባት ያን ሰነድ በተመለከተ ወደ እናንተ መረጃዎችን ስናደርስ እንቆያለን ማለት ነው። በድጋሚ አብራችሁ እንድትቆዩ ከወዲሁ እየጋበዝን ወደ ሰነዱ ወደ ያዛቸው ይዘቶች እንገባለን ማለት ነው። እንግዲህ የዛሬውን ሰነድ በተመለከተ የዘንድር ምናልባት ጠቅለል አድርገህ መረጃ ወይም እንደ መግቢያ ብትሰጠንና ከዛ ውስጥ ግን በጣም አስገራሚ አስደናቂ የሆነ የ333ኛ፣ ይቅርታ፣ የ332ኛ ክፍለ ጦር ብርጌድ ነው ያዘጋጀው አንድ ሰነድ አለ። የቅማንት ኮሚቴን የከሰሰበት አስቂኝ እና በቃ የሆነ ድራማ የተሞላበት የሚመስል፣ እንደውም ተውኔት ነው የሚመስለው። ተውኔት ልክ በባንጓ የተዘጋጀ ተውኔት ነው የሚመስለው። የአጻጻፍ ግድፈት አለበት፣ የሰዋሰው ችግር አለበት። እሱ እንዳለ ሆኖ ምናልባት ይህን ሰነድ በተመለከተ አጠር ያለ መግቢያ ብትሰጠንና እኔ የምጨምርበትን ሀሳብ ጨምሬ ወደ ቀጣዩ ጥያቄ ብንሄድ ደስ ይለኛል። ወደ ውይይታችን ማለት ነው። እንደ መግቢያ የምታነሳው ነገር ካለ መቀጠል እንችላለን።
Okay፣ መልካም። እንግዲህ የቀረበው ሰነድ የጽሁፍ ማስረጃ አለን ነው። ፍርድ ቤቱ እንትን አቃቢ ሕግ ያቀረበው እንትን አለ። ይሄ መዓት የካድሬ ምስክር ምናምን ሲያቀርብ ሲያቀርብ ከርሟል። Almost ወደ 2 ዓመት ሊሆን ነው እኮ መሰማት ከጀመረ፣ ከታሰሩ ማለት ነው። ስለዚህ እነዛኞቹ ያቀረባቸው ዝባዝንኬ የሆኑ ምስክሮች ነበሩ። ዝም ብሎ የካድሬ ምስክር፣ በኋላ ደግሞ አሉ እያለ የሚያመጣቸው ተጎድተዋል የሚሉ ሰዎች ናቸው። እነሱ ደግሞ የሚመሰክሩት ለቅማንት ኮሚቴ ነው የሚመሰክሩት እንጂ ማለት defend ማድረግ የመከላከያ ምስክር የሚመስሉ ናቸው በአብዛኛው ያቀረቡት እንጂ መሬት ላይ ያለ fact እውነት እንትኑ ኮሚቴው የታሰረው ኮሚቴ በዛ በ128 እና በ133 የተከሰሱ የግፍ እንትኑ እስረኞች የፈጸሙትን ወንጀል የሚያጠናክር የሚያሳይ ነገር አንድም ያቀረቡት ነገር የለም። ስለዚህ ወደ መጨረሻ እኔ ከዚህ በኋላ ምስክር የለኝም ጨርሻለሁ ነው። ከጨረስክ በቃ ፍርድ እንሰጣለን፣ ብያኔ እንሰጣለን የሚል ሲመጣ I think ግንቦት 9 ገደማ ይመስለኛል የእንትን ማስረጃ እንዳቀርብ ይፈቀድልኝ ብሎ ጠየቀ። ምክር ቤቱ፣ እንትን ፍርድ ቤቱ ማለት ነው፣ የሰነድ ማስረጃ። በዚህ ጉዳይ የተከሳሽ እንትኖቹ ጠበቃዎችም ጉዳይን ለማየት ነበር። ለምንድን ነው አሁን የሚቀርበው? ቀደም ብሎ ማቅረብ እየቻለ ለምን ዛሬ እናቀርባለን የሚል ነገር ነበረ። ዞሮ ዞሮ እንዲወያይበት ተደርጓል። Okay፣ በኋላ ምንም ችግር የለም ይቅረብ ወደሚል እንትኖቹ ተስማምተዋል። ይቅረብና ምንም ችግር የለም በሚል የቀረበው ሰነድ ነው ዛሬ እኛ እጅ የገባው ማለት ነው። ሙሉ ሰነዱ በርካታ ሰነድ ነው ያቀረቡት እነሱ። ከአንዱም ግን ወንጀል ስለመስራቱ፣ የቅማንት ኮሚቴ ወንጀል ስለመስራቱ ወይንም እነዛ ተከሳሾች ወንጀል ሲሰሩ በአይኑ ያየ ወይንም ማረጋገጫ የሚሆን ነገር አንድም ነገር የለም። አንዳንዶቹ የሆነ ድርጅት በግጭቱ ንብረት ጠፍቶብናል ብለው የጻፉት ነው በተደጋጋሚ ማለት ነው። ተዘርፈናል እንደዚህ የሚል ነው። ሲዘርፍ የነበረው ፋኖ እንደሆነ እናውቃለን በዛ ጊዜ። ከዛ ደግሞ ሌባ የዘረፈ ይኖራል። We know that. So ለኮሚቴው የሚሰጥ ምንም እንትን አልነበረውም እና በአጠቃላይ እነሱን ሌሎችንም እንትኖች ሰነዶች አንድ ባንድ እናያቸዋለን ብዬ አስባለሁ። በጣም አንተ እንዳልከው የሚያስገርመው ግን መከላከያ ሰራዊት በተለይ ደግሞ 332ኛ ብርጌድ ጻፈው ማለት ምን ማለት ነው? የ33ኛ ክፍለ ጦር ሁለተኛ ብርጌድ ጻፈው የተባለው ማለት ነው፣ የተባለው ሰነድ ነው። እሱ ሰፋ ያለም ነው፣ ረዘም ያለ ገጽ ያለው። እሱን content ኡንም እንደው አለፍ አለፍ ብለን ዋና ዋና ጉዳዮችን ለማየት እንሞክራለን እና እሱን በተመለከተ የተወሰነ እንትን እናለን። እንግዲህ መከላከያ ሰራዊት ስርዓት ካጣበት ጊዜ ጀምሮ ማለት ነው፣ ነውጥ በሚባለው የእብደት በሽታ ከተበከለበት ጊዜ ጀምሮ የአንድ ወገን የበላይነት እንዲስተዋልበት፣ የፈለጉ መከላከያ ሰራዊት ውስጥ ያሉ ጽንፈኞች እንደፈለጉ ለራሳቸው ወገን የሚሰሩበት ሁኔታ ተፈጥሯል። መተማ ዮሐንስ ላይ 2011 ዓ.ም. ጥር 2 እና 3 ቅማንቶች ሲጨፈጨፉ መከላከያው ምንም ነገር እንዳያደርግ ተደርጎ ቆይቷል። ሲጨፈጨፍ ማለት በመሀል ገብቶ ማስቆም እየተቻለ ዜጎች እየተገደሉ፣ ንጹሐን ህፃናት፣ ሴቶች፣ አረጋውያን ነው የሚገደሉት። እየተገደሉ ጸጥ ብሎ አይቶ 59 አስከሬን በአንድ ጉድጓድ እንዲቀበር፣ ሌሎቹ ደግሞ በየጫካው ተበታትነው እንዲቀሩ አድርጓል። ይሄ መከላከያ ሰራዊት ማለት ወደ ካምፕ ለመግባት የሄዱትን ራሱ አንቀበልም ብሎ በሜዳ ላይ ጥሎ ለጥይት ራት ያደረጋቸው በርካቶች ናቸው። የመከላከያ ሰራዊት የሚባል ማለት ነው። በኋላ ደግሞ በተከታታይ ብዙ ግፎች ነው የተደረጉት። በነገራችን ላይ ልንረሳው አንችልም። የአይከል ከተማ ላይ የተደረገው ጭፍጨፋ፣ ጉባኤ ጀጀቢት ላይ የተደረገው ጭፍጨፋ፣ በሆነ አካባቢ የተደረገው በመከላከያ ሰራዊቱ ራሱ ማለት የተደረገው ጭፍጨፋ እንረሳው አንችልም። እነዚህ እዛ ውስጥ ያሉ እንትኖች ናቸው ጽንፈኞች። መተማ ዮሐንስን ውሰደው፣ ጎንደር አዘዞ ከተማ እነዛ አምስት የቤተሰብ አባላት ሲገደሉ መከላከያ ቆሞ ነበር እዛው። እኛ ትእዛዝ አልተሰጠንም እያለ ዝም ብሎ ሲያስገድላቸው የነበረው ማለት ነው። ቁስቋም ላይ ጎንደሮች ጊዮርጊስ፣ ጎንደሮች ማርያም፣ እነዚህ ንጹሐን ቅማንቶች ሲገደሉ መከላከያ ያዛለ እያየ ነው። እንዲያውም ቁስቋምና ጎንደሮች ጊዮርጊስ የሚባለው ቅማንቶቹ ራሳቸውን እንዳይከላከሉ፣ መሳሪያ ያላቸው ራሳቸውን እንዳይከላከሉ በጥይት፣ በድሽቃ በምን እያባረረ ከኋላ ደግሞ ጎራዴና ምናምን የታጠቁ እየመጡ ነው ያረዷቸው የጨፈጨፏቸው። ይህን ሲያስደርግ የነበረ ነው መከላከያ ሰራዊት። በተለይ ደግሞ ይሄ የጁንታ ብለው እነሱ ይሄ ህዳር ወር ነው 2013 ዓ.ም. ጦርነት ከጀመሩ ጊዜ ጀምሮ ያለው በፍጹም ቅማንትን ለማጥፋት አጋጣሚ ሲጠቀሙበት የነበረው ሁኔታ ነው ያለው። መከላከያው እንደ ጥቅል ላይሆን ይችላል፣ ግን በዛ ውስጥ በነበሩት የፋርጣ ዘረኞችም የአማራ ጽንፈኝነት የተጠናወታቸው የብርጌድ አዛዥ ምናምን ምናምን የሚባሉት፣ በተለይ ደግሞ 33ኛ ክፍለ ጦርን ሲመሩ የነበሩ ጽንፈኞች ከድሮ ጀምሮ ነው ይህን ችግር ሲፈጥሩ የነበሩት። ይህንን እያደረጉ ቅማንት ላይ ብዙ በደል አድርሰዋል። በሚገርመው ሁኔታ ኮሚቴው ጽንፈኛ፣ ራሱን ኮሚቴ ብሎ የሚጠራ እያለው የፈረጀ ደብዳቤ የተጻፈው። አሁን ያ ደብዳቤ መከላከያ ጻፈው የተባለው በትክክል መከላከያው እንዳልጻፈው የሚያሳይ ነገር አለ። ያ ብርጌድ mention ያደረኩት ብርጌድ እንደ ተቋም አልጻፈውም። የጻፉት እዛ ብርጌድ ውስጥ ያሉ ጽንፈኞች እና የጭልጋ ወረዳ ጽንፈኞች፣ የጭልጋ ቁጥር 1 ቁጥር 2 የሚባሉ ጽንፈኞች በአንድ ላይ ሆነው ከማዕከላዊ ጎንደር ባለስልጣናት እነ ዳኘ ምናምን የሚባሉት ጋር በአንድ ላይ ሆነው ነው ይህን ነገር የሰሩት። ያን የሰሩት መሆኑን content ኡን ስንተነትነው በደንብ አድርገን እናየዋለን ማለት ነው። ስለዚህ እንደዛ አድርገው የሆነ ሰነድ አሁን እንትን ሰነድ ብለው ግን በአጠቃላይ ያንን ሰነድ አሁን ሰነድ የተባለው እንትን የሚገርመው ወረቀት ስታነበው ምን ያክል እቅድ ታቅዶ እንደነበረ ቅማንትን ለማጥፋት መረዳት እንችላለን ማለት ነው። ስለዚህ ይህን ሚያዝያ 7 ቀን 2013 ዓ.ም. የተጻፈ ደብዳቤ ይላል። ደብዳቤው እንግዲህ የተጻፈ ደብዳቤ ይላል። የተጻፈው ላይከልና አካባቢው ኮማንድ ፖስት ነው የሚለው ደብዳቤው። የተጻፈው ደግሞ የደብዳቤው ምንድን ነው? አቤቱታ ነው የሚለው። የማን አቤቱታ? የ332ኛ ብርጌድ አመራሮችና አባላት አቤቱታ ይላል። አቤቱታ ነው የሚለው። ምንድን ነው አቤቱታ? እዛው ማቅረብ የፈለጉት አቤቱታ ምንድን ነው የሚል ነው። አሁን ይሄ አቤቱታ ነው፣ ጭብጡ ምንድን ነው የሚለውን ነገር በኋላ በዝርዝር እናየዋለን። ደብዳቤው የተጻፈው ነሐሴ 7 2012 ዓ.ም. ነው የሚለው። ታስታውሳለህ? ሚያዝያ 5 ችግር ተፈጠረ። ሚያዝያ 6 አይከል ከተማን በሞርተር ጨፈጨፉት። ንጹሐን ታውቃለህ፣ ሶስት ቤተሰብ በአንድ ላይ ተደራርበው አስከሬናቸው ለማንሳት እንኳን የሚያስቸግር በሞርተር ነው የጨፈጨፈው አይከል ከተማ። በርካታ ተቋማት ነው በሞርተር የተመቱት። ትምህርት ቤት ተመትቷል። የግል ድርጅቶች ተመትተዋል። በተለይ ደግሞ ግለሰብ ቤቶች ራሱ በቪዲዮ የምናሳያቸው ማለት ነው። በቪዲዮ የምናሳያቸው ያም ሁሉ የፈጸመው መከላከያ ሰራዊቱ ነው። እዛ ቁጭ ብሎ የራሱን ታጣቂ አምጥቶ ማለት ከአዘዞ ጭምር እያመጡ ቅማንቶችን ሲጨፈጭፉ ነበር። ችግሩን የፈጠረው ልዩ ኃይልና ፋኖ የሚባል ነው። ግን በቅማንት ጽንፈኛ ምናምን እያመጣ ኮሚቴ ታመጣለህ። በሌላ በኩል ከዚህ በፊት አንስተናል። በተደጋጋሚ እነ መሐሪ ሙጬ ያደራጁት ሽፍታ ራሱ ሽፍታ አይከል ከተማን እንዲዘርፍ አድርገው በርካታ ስራዎች መከላከያው ላይ እንዲተኩስ እያደረጉ የቅማንት ኮሚቴ ነው ያን ያደረገ ሲያስብሉ እንደነበሩ እናውቃለን። ለዛ ነው የአቶ ከፋለንና የአቶ ፈቃዱ ማሞን ስም በተደጋጋሚ ያነሱት እዚህ document ላይ ማለት በተደጋጋሚ ሆን ተብሎ ለመወንጀል ማለት ነው፣ ለመወንጀል እና ከዚህ ጋር ተባብረው ድራማ ሲሰሩ ሲተውኑ እንደነበሩ የሚያሳይ ነገር ነው። ሚያዝያ 6 ግን አይከልን በቃ ጨፍጭፈው ንጹሐንን ገድለዋል። ይሄ 33ኛ ክፍለ ጦር ሁለተኛ ብርጌድ የሚባል ከዛ በኋላ ከአዘዞ ላይ የቀረው ሌላውን ክፍሉ እንትኑ እያመጡ ሁሉ ነው የጨፈጨፉት ከተማው ማለት ነው። ሌላው ደብዳቤው በብርጌድ ተጽፎ ለቀጠናው ኮማንድ ፖስት ወይም ላይከል ከተማና አካባቢው የሚል ቀጠና እንትን ኮማንድ ፖስት የተሰጠ ነው የቀረበ ነው በሚል አቃቢ ሕግ ለ128 እና 133 የግፍ ተከሳሾች ለጽሁፍ ማስረጃ ተብሎ በአቃቢ ሕግ በኩል የቀረበ ነው። ይሄ ሰነድ ማለት ነው። በርካታ ገጾች አሉት። ይሄ ሰነድ ነው እንዳለ የቀረበው ማለት ነው። ሙሉ በሙሉ ስለምናነበው እንመለከተዋለን። ይሁን እንጂ በጣም በሚገርም ሁኔታ ማለት ነው፣ በሚገርም ሁኔታ ይሄ ደብዳቤ fake መሆኑን በዚህ አጭር ነገር ብቻ ማየት እንችላለን። አንደኛ የደብዳቤን formality ያላሟላ፣ ምንም የማይራ እዚህ ግባ የምትለው ማለት ነው። ምን ማለት ነው? ራስጌና ግርጌ የሚባል ነገር የለውም። Source ኡ ማን ከማን ጻፈው የትኛው ምናምን ራስጌ ያስፈልገዋል። የራስጌ ማህተም ወይ ደግሞ በኮምፒውተር የተጻፈ ራስጌ ነገር ይኖረዋል። እግርጌውም ላይ የአድራሻ ምናምን ምናምን ነገር ይካተታል። ግዴታ ነው እሱ። ይሄ የለውም ጭራሽ። አንድ ሁለተኛ የተባለው አካል ወይም የተባለው ተቋም 333ኛ ብርጌድ የሚባለው ማህተም የለውም። 332ኛ ብርጌድ የተባለው ተቋም ማህተም የለውም። አንድም ማህተም የለውም። ይሄንን ማየት እንችላለን። ሌላው ደብዳቤውን የጻፈው አካል ፊርማ የለውም። Even አቤቱታ አመራርና አባላት ቢል እንኳን ያቀረቡት አባላት ራሱ ፊርማ ያስፈልጋቸዋል። አንድም ፊርማ የለውም። ደብዳቤውን የጻፈውም ፊርማ የለውም ማለት ነው። የደብዳቤው መጨረሻ ላይ ስናየው ደግሞ የሚገርም ነገር አለ። ምን ይላል መጨረሻው? የ332ኛ ብርጌድ ጠቅላይ መምሪያ ግንቦት 2013 ዓ.ም. ሰራባ ኢትዮጵያ ይላል። ከላይ መቼ ነው የጻፈው? ቀኑ ራስጌው ከባቢ ያለው ራስጌ የለውም፣ ግን ከላይ የተጻፈው 7/12/2013 ነው የሚለው። ከላይ የተጻፈው ነሐሴ 7 2012 ዓ.ም. ነው የሚለው ከላይ የተጻፈው በእስክሪብቶ የተሞላው ነገር ማለት ነው። ልብ በል፣ ይሄ ነገር ከላይ የተጻፈውና ከታች የተፈረመበት አይገናኝም ጭራሽ ማለት ነው። ጭራሽ ይሄኛው ግንቦት ነው የሚለው፣ ግንቦት ቀኑ አልተጻፈም፣ ግንቦት 2013 ነው የሚለው። ያ ደግሞ ግንቦት፣ ሰኔ፣ ሐምሌን አልፎ ነሐሴ ነው የተጻፈው ደብዳቤው። ከላይ ርዕሱ የሚለው ሚያዝያ ሳይሆን ነሐሴ ነው። በ12 ስለሆነ ነሐሴ 7 2013 ዓ.ም. ብሎ ነው የጻፈው ማለት ነው ላይ እንትኑ ላይ ያለው። ስለዚህ ሁለቱ አይገናኝም። ምን ማለት ነው? ይህን ያክል የወራት difference ኑሮ ነው እንደሚገባው። ማህተምም የለውም፣ በዛ ላይ ፊርማም የለውም። ይህን እንዴት ነው እንደ ሰነድ ማረጋገጫ አድርገው የሚያቀርቡት? How comes? እንዴት ሊሆን ይችላል? ያ ድርጅት የተባለው ተቋም ሳይጽፈው ሳይፈርምበት ይሄ የሰነድ ማስረጃ ነው ተብሎ ቀረበ። በጣም የሚያሳዝን ማለት ነው። ቢጽፈው ወንጀል እንደሆነ ይታወቃል ማለት ነው። እንትን ማህተም ቢያደርግበት ቢፈርመው ይጠየቃል። ያ የመከላከያ ሰራዊት ማይመለከታቸውን ነገር ሁሉ እዚህ ውስጥ ስለፈተፈቱ ማለት ነው ውሸት እንደሆነ ይታወቃል። አየህ፣ ነገር ግን ይህን አጭበርብረው የሰነድ ማስረጃ ብለው ያቀርቡታል ማለት ነው። Maybe በዘረኝነት የቀወሰ ፍርድ ቤት ወይም አቃቢ ምናምን ምናምን የሚባለው ይሄንን አይቶ okay እንደዛም ሊጠቀሙ ይችል ይሆናል። ግን ይሄ ከመጀመሪያው ውድቅ ነው፣ በፍጹም ሊሆን አይችልም ማለት ነው። ስለዚህ ትክክል አይደለም። ሌላው እንግዲህ ይሄ ደብዳቤ ከላይ በስተቀኝ በኩል ከተጻፈው ራስጌ ተብሎ ከተጻፈው ጋር የማይገናኝ፣ የላይኛው ቀን 07/12/2013 ይላል፣ ነሐሴ ወር ነው የተጻፈው። ይሄኛው ደግሞ አሁን ከታች ያነበብነው ግንቦት ይላል፣ 2013 ነው የሚለው፣ ቀናቱ ቀኑ ራሱ የለውም። ስለዚህ ይሄ ትክክል አይደለም ማለት ነው። ሌላ ደብዳቤው ሁለት የጎማ ማህተም ተደርገውበታል። ሁለት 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 ማለት ነው ደብዳቤው ላይ። የመከላከያ ሰራዊት ግን አይደለም። የሆነ የሻለቃ የሆነ ብርጌድ ማህተም ምናምን የለበትም። ያለበት የሁለት አካላት ነው። ይሄንን ቅማንት ለመወንጀል ብለው የሚሰሩት ደፋ ቀና የሚሉት የማዕከላዊ ጎንደር ፖሊስና ይሄ አቃቢ ሕግ የሚባለው ነው። ሌላንም እንትም የለውም፣ ማህተም ያለው ያው እንትኑ ፎቶ ላይ ስለምታዩት ማለት ነው፣ ፎቶ ላይ እንደሚታየው። ስለዚህ ምንም አይነት ማህተም የለውም። የእነዚህ ማህተም ምን ይላል መሰለህ? አንደኛው ማህተም ጎልቶ የሚታየው የማዕከላዊ ጎንደር፣ ያ በአማራ ክልል ላይ ብሔራዊ ምናምን የሚለውን ትቼ ማለት ነው። የማዕከላዊ ጎንደር ዞን ፖሊስ መምሪያ የወንጀል ምርመራ ዋና ስራ ሂደት ይላል። አንደኛው ይሄ ነው። ሁለተኛው ማህተም በጣም ደብዛዛ በግድ ነው የሚነበበው። ምን ይላል? የአማራ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ሕግ መስሪያ ቤት የጎንደር ቋሚ ምድብ ማስተባበሪያ ጽሕፈት ቤት ልዩ ልዩ የወንጀል ጉዳዮች ቡድን ይላል። የለም፣ እነዚህ ናቸው። እነዚህ ደግሞ ከሳሾች ናቸው። ማህተም አድርጎ ምናምን የእነዚህ የሰነድ ማስረጃ እንዴት ምን ሊያደርግ ነው የሚቀርበው? ምን ሊያደርግ የሰነድ ማስረጃ ሆኖ ሊቀርብ ይችላል? መከላከያ ጽፎ ማህተም አድርጎበት ፈርሞበት ምናምን ቢሆን okay ይታይ ሊባል ነበር። ይሄ ከመጀመሪያው reject ይደረጋል ማለት ምንም እዚህ ግባ የሚባል ነገር የለም። ስለዚህ ለማስፈራራት ወይንም እንደዚህ አይነት አቅርበዋል ምናምን ተብሎ ያው በግምት አይደል የሚፈረደው፣ እንደዛ ለማስደረግ ይመስለኛል። ግን ግፉን የቅማንት ህዝብ ማየት አለበት። ምንም ይፈረድባቸው አይፈረድባቸው ግፉን የቅማንት ህዝብ ማወቅ ስላለበት እዚሁ እናቀርባለን፣ fake መሆኑን ማለት ነው። እንግዲህ ልብ በሉ፣ የ33ኛ ክፍለ ጦር ሁለተኛ ብርጌድ ጠቅላይ መምሪያ የጻፈው ደብዳቤ አቤቱታ ለመሆኑ አንዳች ማረጋገጫ የለም ማለት ነው። አቤቱታ አይደለም። ዝቅ ስትል ዓላማ የሚለውን በኋላ እናነበዋለን። ዓላማው ደግሞ ሌላ ነው። አቤቱታ አይልም። አቤቱታ ስለማቅረብ አይደለም። በአካባቢው የሚንቀሳቀሰው የሚደረገውን ሰላም ያስከበር እንቅስቃሴ ለማጠናከር ነው የሚለው። ከየት ጋር ምኑ ጋር ነው የሚገናኘው? ስለዚህ fake ነው። ዝም ብሎ ህሊና ያለው ሰው ይህንን ካየው ማለት ነው። ማህተም የሌለው፣ ፊርማ የሌለው፣ ቀኑ የተዛባ፣ እዛና እዚህ እንትን ያለ ቀን፣ even ቀኑ mention ያላረገ፣ ግንቦት ብሎ ዝም ብሎ የጻፈ፣ ከላይ ያለው ሐምሌ እንትን ነሐሴ ብሎ ማይገናኝ እና ራስጌና ግርጌ የሌለው ደብዳቤ ነው በአጠቃላይ ማለት ነው። Thank you።
መልካም ይዘንድር፣ ያስቃል። በነገራችን ላይ አንተ እንዳልከው ደብዳቤው የቀረበው በመከላከያ ስም ነው ቅሬታው። ማህተሙ ግን የክልሉ የብልጽግና ተቋማት እንትን ነው፣ የክልሉ የጸጥታ ቢሮ ምናምን እንደዛ ነገር ቅድም ስታነሳው የነበረው። በጣም ነው የሚገርመው፣ በጣም ነው የሚያሳዝነው።
እየተደበላለቀ ነው። በነገራችን ላይ ሕግ ባለበት ሀገር ወንጀል ነው እንደዚህ ማድረግ። አንደኛ በመከላከያ ስም ነግደዋል። ሁለተኛ አቀራረቡ በራሱ በዚህ መንገድ እንትን ማለታቸውና ያስቃል። በተለይ በተለይ ነሐሴ 7 2013 የተጻፈ ደብዳቤ እንደገና ግንቦት 2016 ሲል ያስቃል። ወደኋላ ነው ወደፊት ነው? ልብ በል እንግዲህ መግቢያው ላይ ያለው ቀንና ከታች ያለው ማለቅ ነበረበት፣ አንድ አይነት መሆን የነበረበት። በእርግጠኝነት ለኮሚቴው ጠበቃ የቆሙ አካላት ይህን ውድቅ እንደሚያደርጉት፣ ፍርድ ቤቱ ራሱ አጠቃላይ ይህን ነገር እንደማይቀበለው እርግጠኛ ነኝ። ለምን ያውቋል ራሱ እንደሚያስወነጅለው፣ ይህ ዝም ብሎ ውርደትም ስለሆነ። ምናልባት አጠቃላይ ከደረሰን የክስ ሰነድ በመከላከያ ስም በ332ኛ ብርጌድ ስም የተጻፈውን ሙሉ አንዴ እናንብበውና ቀጥሎ ማብራሪያ እንሰጥበታለን ማለት ነው። እንግዲህ ደብዳቤ የተጻፈበት ቀን 07 12ኛ ወር 2013 ነው የሚለው። ላይከል ከተማና አካባቢው ኮማንድ ፖስት ከ332ኛ ብርጌድ አመራርና አባላት የቀረበ አቤቱታም። መግቢያ። በማዕከላዊ ጎንደር ዞን ጭልጋ ወረዳና አካባቢው የገጠር ቀበሌዎች ከዚህ ቀደም የነበረው የአማራና የቅማንት ብሔር ግጭት ተከትሎ በተቀሰቀሰው የብሔር ግጭት መነሻነት በክልሉ መንግስት ጥያቄ መሰረት በቀጠናው ሰላም እንዲወርድ ለማድረግ በብርጌዳችን የተሰጠንን ግዳጅ ተቀብለን በማንነት ምክንያት በሁለቱም ብሔር መካከል የተከሰተውን ግጭት ያለማንም ወገንተኝነት ተቀብለን በመስራት በግጭቱ መነሻነት ከሁለቱም ወገኖች የተፈናቀሉትን ማህበረሰቦች ወደ ቤታቸው በመመለስ፣ የተዘረፉ ንብረቶችን ለባለቤቶቻቸው በማስመለስ፣ አቅመ ደካማ የሆኑ ማህበረሰብ ከኪሳችን ገንዘብ በማዋጣት ድጋፍ በማድረግ፣ የተዘጉ መንገዶችን በማስከፈት በሁለቱም ማህበረሰብ መካከል የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የፌዴራሉና የክልሉ ከፍተኛ የመንግስት የስራ ኃላፊዎችና የአካባቢው ነዋሪዎች በተገኙበት እርቀ ሰላም በማውረድ ቀጠናውን ወደ ቀደመ ሰላምና መረጋጋት በመመለስ በቀጠናው የክልሉ ልዩ ኃይል ፖሊስና የአካባቢው ሚሊሻ ጋር በጥምረት ኮሚቴ በማዋቀር ክፍለ ጦራችን በሚሰጠን ግዳጅ አቅጣጫ መሰረት በህገወጥ ድርጊት ወይም ስራ ላይ የተሰማሩ ኃይሎችን አድኖ መያዝ፣ የከተማውን ደህንነት መጠበቅና የህገወጥ እንቅስቃሴዎችን መግታት፣ በቅማንትና በአማራ ማህበረሰብ መካከል ለዘመናት የነበረው አንድነት በጸረ ሰላም ኃይሎች እንዳይደፈርስ መከላከልና በእኩልነት መስራት፣ ውስን የሰው ኃይላችን በማሰማራት የወረዳውን የጸጥታ ኃይልን በማገዝ የጥምር ስራ በመስራት ላይ በነበርንበት ወቅት በቀን 05/08/2013 ዓ.ም በጭልጋ ወይም ባይከል ከተማ በተለምዶ ሚካኤል ሰፈርና ኳስ ሜዳ ተብሎ በሚጠራው አካባቢ መደበኛ እንቅስቃሴያቸውን እየፈጸሙ የነበሩት የመከላከያ ሰራዊት አባላት ላይ ከአቶ ከፍያለው ማሞና ከአቶ ፍቃዱ ማሞ በተሰጠው ትዕዛዝ መሰረት የታጠቁ ሽፍቶች ከቅማንት ብሔር ተወላጅ የሆነና የፖሊስና ሚሊሻ አካላት ጋር በጥምረት ከኦነግ ሸኔና ትግረኛ ቋንቋ ተናጋሪዎችን በማቀናጀትና በመሰብሰብ ማህበረሰቡ ጥሩምባ በመንፋትና ሆ ብሎ እንዲወጣና መከላከያን ከቦ በአሰቃቂ ሁኔታ እንዲጨፈጭፍ በሰጡት አቅጣጫ መሰረት በሰራዊታችን ላይ ጥቃት ማድረሳቸውንና እስካሁን በዚህ ቀጠና ከተሰማራንበት ቀን ድረስ ያለው ችግርና የደረሰብን ጉዳት ከዚህ በታች እንደሚከተለው ቀርቧል ይላል። በማዕከላዊ ጎንደር ዞን ጭልጋ ወረዳና አካባቢው የገጠር ቀበሌዎች የተከሰተውን የጸጥታ ችግር ለማረጋጋት ከበላይ አካል የተሰየመው ጊዜያዊ ኮማንድ ፖስት በቀጠናው ያለውን ወቅታዊ ችግር ለማረጋጋት አመቺ ሁኔታ ለመፍጠርና ሙሉ መረጃ እንዲኖረው ያለመ ነው ይላል። አጠቃላይ የነበረው ሁኔታ ህዳር 6 03 2013 ዓ.ም ከሰራባ ካምፕ ምዕራብ እዝ ዲፖ ብዛታቸው 9 ቮልቮ መኪና መሳሪያና ተተኳሽ ጭናችሁ እስከ ጎንደር በእጀባ በማድረስ ለክፍለ ጦር አስረክቡ የሚል ትዕዛዝ ተቀብለን ከላይ በተጠቀሰው ቀን መሰረት መኪናችን አጅበን እየሄድን በነበርንበት ወቅት ከቀኑ 9 ሰዓት ላይ የቅማንት ማንነት አስመላሽ ኮሚቴ የሆነው አቶ ከፍያለው ማሞና አቶ ፍቃዱ ማሞ እንዲሁም ሌሎች ግለሰቦች የኮሚቴው አባሎች ባይከል ከተማ የሚገኝ በተለምዶ ሚካኤልና ያሁ ማርያም ተብለው በሚጠራው አካባቢ የቅማንት ብሔር ተወላጅ የሆኑ ማህበረሰብን በድብቅ በመቀስቀስ ወደ ትግራይ የሚሄዱ መኪኖች ስላሉ እንዳይሄዱ በማለት ማህበረሰብና ወጣቶችን በማሰባሰብ ከመተማ ጎንደር መስመር መንገድ በማዘጋትና በመኪና ላይ የተጫነው ንብረት ከመተማ ጎንደር ያለውን መንገድ በመዝጋትና በመኪና ላይ የተጫነውን ንብረት መዝረፍና መኪናውን ማቃጠል የመከላከያ ሰራዊት ላይ ጥቃት ማድረስ ነው ስራችሁ በማለት ወጣቶችን በድብቅ በመሰብሰብ ቅስቀሳ ያደርጋል። በሌላ በኩል መከላከያ ገደለን ለማለት ያመች ዘንድ የማሽከርከሪያ ብቃትና ሕጋዊ መንጃ ፍቃድ የሌለውን ሕፃን ልጅ በማዘጋጀት ታርጋ ቁጥር የሌላት ሞተር ሳይክል በማሽከርከር ከመኪናችን በኋላ በመግባት በመኪና አደጋ በመጋጨት በራሱ ላይ ጉዳት በማድረስ እንዲጋጭ በማድረግና የትራፊክ ሙያተኛ በገንዘብ በመግዛትና የኮሚቴ አባል የነበረው ኢንስፔክተር እንሰቴ ተገነ የተባለ የትራፊክ ፖሊስ አባል አማካኝነት መሳሪያና ተተኳሽ የተጫነው ቮልቮ መኪና ከዘጠኙ መኪኖች ውስጥ አራቱ መኪኖቻችን በመለየት እንዲያስቆምና ንብረቱ እንዲዘረፍ የተባበረ ሲሆን ማደኛ የወጣባቸው ህገወጥ ሰዎችን በማቀናጀትና በማስተባበር ንብረቱን ለማዘረፍ የኃይል ሙከራ አድርጓል።
እነዚህ መኪኖች ከቀኑ 9 ሰዓት እስከ ምሽቱ 1 ሰዓት ድረስ ለንብረት ዘረፋና ሌሎች ድርጊቶች የሚፈጽሙ የታጠቁ ሽፍቶችና ወጣቶችን በማቀናጀት እስከ ጓንግ ወንዝ ድረስ መንገድ በማዘግየት የቅማንት ሕዝብ የሆንክ ተነስ፣ መከላከያ በመኪና ቅማንትን ጨረሰው በማለት ማህበረሰብ ከመከላከያ ጋር እንዲጋጭና መኪኖቻችን በማስቆም አስተጓጉለዋል፣ ቅስቀሳም አድርገዋል። የተጫነው ንብረት በወቅቱ ወደ ተፈለገበት ዓላማ ማድረስ አስፈላጊ ሆኖ ስለተገኘ ከመኪና ኋላ ገብቶ የተጋጨውን ልጅ የህይወት ዋስትና በመውሰድ ንብረቱን የጫኑ መኪኖች እንዲንቀሳቀሱ ተደርጓል። የቆሙ መኪኖችን ለማስለቀቅ የሄዱት የብርጌዶቻችን አባላት የሆኑ አንደኛ አምሳ አለቃ እንዳለ ድዳሞ ቱንሱሳ፣ ሁለተኛ ምክትል አስር አለቃ ቢንያም ተፈራ የተባሉ ጓዶች ላይ የቅማንት ኮሚቴ ብለው የሰየሙ አቶ ከፍያለው ማሞና አቶ ፍቃዱ ማሞ የተባሉ ግለሰቦች የቅማንት ብሔር ተወላጅ የሆኑ በህገወጥ መንገድ የታጠቁ ሽፍቶች አማካኝነት በተተኮሰባቸው ጥይት በከፍተኛ ቆስለው እስካሁን በጦር ኃይሎች ሆስፒታል ላይ ይገኛሉ። የአካባቢው ሚሊሻ የነበረው አቶ ረዳ ባዘዘው የተባለ ግለሰብ ድርጊታቸውን ስለተቃወመ ገለውታል፣ ንብረቱን ቀምተውታል። በሌላ በኩል ደግሞ አቶ አዱኛ የተባለ የአካባቢው ሚሊሻ ቆስሏል። በዚህና መሰል ድርጊቶቻቸው መነሻነት የቅማንት ማንነት የራስ አስተዳደር አስመላሽ ኮሚቴዎችና የሀገር ሽማግሌዎችን በማሰባሰብ ድርጊታቸው ትክክል እንዳልሆነ የክልሉ ንግድ ቢሮ ኃላፊ በአቶ ብርሃኑና የማዕከላዊ ጎንደር ዞን ብልጽግና ጽሕፈት ቤት ኃላፊ አማካኝነት የቃል ማስጠንቀቂያ ተሰጥቷቸዋል። ይህን ድርጊት እንዲያስተባብሩ ለአቶ ፈቃዱ ማሞ ከትግራይ ክልል በሁለት ዙር 40 ሺህ ብር የኢትዮጵያ ብር በንግድ ባንክ በኩል ገቢ ተደርጎለታል። ማስረጃም በእጃችን ላይ ይገኛል። የቅማንት ማንነት አስመላሽ ኮሚቴ ብለው የሰየሙት እነ አቶ ከፍያለው ማሞና አቶ ፍቃዱ ማሞ ወደ ኮሎኔል በሪሁን አስናቀ፣ ሻምበል አሰፋ ተገኝና መቶ አለቃ ናርዶስ ወርቁ ጋር ወደ እጅ ስልካቸው በመደወል በተደጋጋሚ ዛቻና ማስፈራራት አድርሰዋል። የቅማንት የማንነት አስመላሽ ኮሚቴ ብለው የሰየሙት እነ አቶ ፍቃዱ ማሞና አቶ ከፍያለው ማሞ የሰራዊቱን ስነልቦናና ወትሮ ዝግጁነት ለመጉዳት ባመቻቹበት መንገድ በቀን ብሎ ክፍት ቦታ ነው፣ ቀን የለውም ማለት ነው። እዚህ ጋር ከቀኑ 12 ሰዓት ላይ በመንገድ ላይ ከመኪና መንገድ ውጪ በአንድ ባጃጅ ሹፌር አማካኝነት 50 አለቃ ፈቀደ ኮርሳ የተባለ ጓድ ተገጭተው እስካሁን አንድ አካሉን በመጉደል መንግስት ስራ መስራት አይችልም። በህዳር ወር 2013 ዓ.ም ጽንፈኛውና ከሃዲው የህወሓት ጁንታ ቡድን በሰሜኑ የሀገራችን ክፍል በሰራዊታችን ላይ የፈጸመውን የክህደት ወንጀል ተከትሎ በክልላችን የሚገኙ የትግራይ ብሔር ተወላጅ የመከላከያ ሰራዊት አባላት በጊዜያዊነት በአንድ ማዕከል እንዲቆዩ በተደረገበት ወቅት አቶ ፍቃዱ ማሞና አቶ ከፍያለው ማሞ የቅማንት ብሔር ተወላጅ የሆኑ በጭልጋና አካባቢው የሚገኙ ደጋፊዎቻቸውን በማስተባበር ከእያንዳንዳቸው 500 ብር በማዋጣት የትግራይ ተወላጅ የሆኑትን የመከላከያ ሰራዊት አባላት እናስፈታችኋለን በማለት ለሽፍቶች ድጋፍ በማድረግ በሰራባ የሚገኘውን ካምፕ ለማዘረፍና መከላከያ ሰራዊት ላይ ጥቃት እንዲያደርሱ ተባብረዋል። ምንም እንኳን ተግባራቸውና እኩይ ዓላማቸው ሳይሳካላቸው ቢቀርም ይላል። በቀን 5/8/2013 ዓ.ም በጭልጋ ከተማ በተካሄደው ግጭት የመከላከያ ሰራዊት አባላት የትግረኛ ቋንቋ ተናጋሪዎች ለምሳሌ ሌተናል ኮሎኔል ነጮ፣ የአባቱ ስም የለም፣ ሻምበል ገብረ መድህን ገብረ ሕይወት፣ 50 አለቃ ሰለሞን አትክልት የተባሉ ግለሰቦችን አቶ ፍቃዱ ማሞና አቶ ከፋለ ማሞ ባስታጠቁት መሰረት በቀጠናው በህገወጥ ስራዎች ሽፍትነት እንዲሰማሩ አድርጓል። ጥር ወር 2013 ዓ.ም የፍርድ ቤት ማደኛ የወጣበት አቶ በለጠ የተባለ ሽፍታ በተለምዶ ሚካኤል ሰፈር ተብሎ በሚጠራው አካባቢ ከጸረ ሽምቅ ኃይል ጋር በነበረው ተኩስ ልውውጥ ሲገደል አቶ ፍቃዱ ማሞና አቶ ከፍያለው ማሞ የተገደለው ሰላማዊ የቅማንት ኮሚቴ እንጂ ሽፍታ አይደለም በማለት የቅማንት ህዝብ ከመከላከያ ጋር እንዲጋጭ ቅስቀሳ አድርገዋል። አቶ ፍቃዱ ማሞና አቶ ከፍያለው ማሞ በሚሰጡት የትዕዛዝ አቅጣጫ መሰረት 15/05/2013 ዓ.ም በጭልጋ ከተማ የተደራጁ ሽፍቶችን በማስገባት በከተማው ውስጥ የሚገኘውን ነዳጅ ማደያ ለማቃጠል ሙከራ አድርገዋል። በዛው ዕለት ከሱዳን ነዳጅ የጫነ ቦቲ መኪና በጭልጋ ከተማ ውስጥ በጥይት በሽፍቶች በተተኮሰ ጥይት ተመትቷል። ሰላማዊ የሆነ አንድ ሙስሊም በመግደል በስተመጨረሻም ሲጣራ ከአቶ ፍቃዱ ማሞና ከአቶ ከፍያለው ማሞ ትዕዛዝ እንደተሰጣቸው ነው። ከዚህ ቀደም በቀጠናው የተለያዩ ወንጀሎችን በመፈጸም ከአካባቢው የተሰወሩና የፍርድ ቤት ማደኛ የወጣባቸው ሽፍቶችና ግለሰቦችን ለመያዝ የጸጥታ ኃይሉ የሚያደርገውን እንቅስቃሴ በማስተጓጎል ግለሰቦቹ የቅማንት ማንነት አስመላሽ ኮሚቴ እንጂ ሽፍቶች አይደሉም በማለት የፖለቲካ ንግድ ማካሄድ፣ ለምሳሌ ያክል አንደኛ ሻምበል አብዬ፣ ሁለተኛ በርሄ ስንሻው፣ ሶስተኛ ዋሴ እንደሻው፣ አራተኛ መላኩ ተሾመ፣ አምስተኛ ታሪኩ ጋሻው፣ ስድስተኛ አለማየሁ መርሻ፣ ሰባተኛ ጋሻ ዳኔ፣ ስምንተኛ መኳንንት ደሴ፣ ዘጠነኛ አማረ ዳኜ፣ 10ኛ ዳንኤል ታምራት፣ 11ኛ ሰጠኝ ወለላ፣ 12ኛ ጀግኔ አራጋው፣ 13ኛ ደረጀ ምህረት፣ 14ተኛ ደጀን አዳኔ፣ 15ኛ አለሙ ስንሻው፣ 16ኛ እሸቱ ቦጋሌ፣ 17ኛ ተፈሪ ማሩ፣ 18ኛ ወረቀት አለኸኝ፣ 19ኛ ድግስ አለማየሁ፣ 21ኛ ቸኮል ደመቀ ይላል። 20 የለም፣ ያው የቁጥር ስህተት ሊሆን ይችላል። 20ኛ ብላችሁ ያዙት። ከላይ የተጠቀሱ ግለሰቦች ሽፍቶች አይደሉም፣ የቅማንት ማንነት አስመላሽ ኮሚቴ ናቸው በማለት አቶ ፍቃዱ ማሞና አቶ ከፍያለው ማሞ ወንጀለኞች እንዳይያዙ በማድረግ ማህበረሰቡ ከመከላከያ ሰራዊት ጋር እንዲጋጭና ህዝባዊ ግንኙነቱ እንዲሻክር ይሰራሉ። አብዛኛው ሽፍቶች ከቀበሌ እስከ ወረዳ ያሉ የፖለቲካ አመራሮች ጋር ጠንካራ ግንኙነት ያላቸውና በስጋ ዝምድና የተሳሰሩ ከመሆናቸው ባለፈ በገንዘብ ስለሚደገፉና ያለውን ተጨባጭ ሁኔታ በሚስጥር ለሽፍቶች ስለሚደርሳቸው የምንፈጽማቸው ግዳጆችና እንቅስቃሴዎች ሙሉ በሙሉ ውጤታማ አይደለንም። ሽፍቶችም የፈለጉትን ወንጀል ፈጽመው በነፃነት ይንቀሳቀሳሉ። ከመከላከያ ሰራዊት ጋር በህጋዊ መንገድ እንደ ጥሩ ታማኝ ፖሊስ መስለው የሚሰሩ፣ በሌላ በኩል የሽፍቶች ደጋፊና ተባባሪ የነበሩ ከመከላከያ መረጃ ለሽፍቶች በመስጠት በሌላ በኩል መከላከያ ሊይዛችሁ እየመጣ ነው በማለት ከሽፍቶች ጋር የሚተባበሩ የጸጥታ አካላት ኮንስታብል ደርብ የተሰዋ፣ ረዳት ሳጅን ወርቁ፣ ረዳት ሳጅን ሞላ ዘነበ፣ ረዳት ሳጅን ጀግኔ፣ ኢንስፔክተር ርስቴ ተገን የተባለ የከተማው ፖሊስ አባላት የተሰጣቸውን ተልዕኮ ወደ ጎን በመተው ከሽፍቶች ጋር የሚተባበሩ ናቸው። በታንፋ ጓባ የቅማንት ብሔር ተወላጅ የሆኑ ማህበረሰብ ከአማራ ብሔር ተወላጅ የሆኑ ማህበረሰብ ጋር በተፈጠረው ግጭት ጊዜ ሰራዊታችን ቦታው ድረስ በመላክ ወቅቱ የመኸር በመሆኑ ሁለቱም ማህበረሰብ አዝመራቸውን እንዲሰበስቡ የማድረግ ስራ ከማሳቸው እህላቸውን ጭምር በመሰብሰብና አስፈላጊውን ድጋፍ በማድረግ በጥሩ ሁኔታ በመስራት ላይ በነበርንበት ወቅት የቅማንት ብሔር አስመላሽ ኮሚቴና የሀገር ሽማግሌዎች የመከላከያ ስምና ህዝባዊ ባህሩን ለማጠልሸት በማሰብ መከላከያ በመሃላችን ጣልቃ በመግባት አስቸገረን። ከዚህ በፊት የነበረው መከላከያ የሀገሪቱን ዳር ድንበር border እንደሚጠብቅ ነው እኛ የምናውቀው። የአሁኑ መከላከያ ለምንድን ነው የሚሊሻና የፖሊስ ስራ የሚሰራው? በማለት የመከላከያ ሰራዊት አመራሮችን ጠርተው ቅሬታ አቅርበዋል። የፍርድ ቤት ማደኛ የወጣበት ሽፍታ ሰጠኝ ወለላው የተባለ ግለሰብ በጭልጋ ወይም አይከል ከተማ በተደረገው ኦፕሬሽን በህገወጥ መንገድ የታጠቀውን መሳሪያ በመያዝ ግለሰቡ ወደ ህግ በሚቀርብበት ወቅት አቶ ከፍያለው ማሞና አቶ ፍቃዱ ማሞ ሽፍታ አይደለም የቅማንት አስመላሽ ኮሚቴ ነው በማለት ወንጀለኛው ግለሰብ እንዳይያዝ ድጋፍ አድርገዋል። ኮሎኔል በሪሁንን በመሳደብ የቅማንት ብሔር ተነስ በማለት ህዝቡን ለአመፅ አነሳስቷል። በሌላ በኩል በጸጥታ አካላት የተያዘ ግለሰብ አቶ ጀገና አራጋው የተባለ ሽፍታ በህጋዊ መንገድ የመሳሪያ ኩፐን ወይም ህጋዊ ወረቀት በመስጠት ግለሰቡ ይህንን ኩፐን በማሳየት እንዲያልፍና እንዲያመልጥ ተደርጓል። ሲጣራ ግን ግለሰቡ ተፈላጊ ሽፍታ ሆኖ ተገኝቷል። ኩፐኑ በእጃችን ላይ ይገኛል። በሌላ በኩል አስማማው በሪሁን የተባለ ግለሰብ የቅማንት ኮሚቴ አባል ሲሆን ሰላማዊና በስራ ላይ ያለ ፖሊስ ያቆሰለ ነው። በአጠቃላይ ለ33ኛ ክፍለ ጦር አትክልት በህጋዊ መንገድ የምታቀርበውን ነጋዴ ወይዘሮ አባይ ወርቁ የተባለች አትክልት ለመከላከያ ለምን ታቀርቢያለሽ በማለት በእነ አቶ ከፍያለውና አቶ ፍቃዱ አማካኝነት ዛቻና ማስፈራሪያ ሲደርስባት የቆየ ቢሆንም እሷ ግን ከፈለጋችሁ ግደሉኝ እንጂ ማቅረቤን አላቆምም በማለት የዘውትር ስራዋን እየሰራች በነበረችበት ጊዜ በቀን 17/07/2013 ዓ.ም በተለምዶ ኩመርበር ተብሎ በሚጠራው አካባቢ የታጠቁ የቅማንት ብሔር ተወላጅ የሆኑ ግለሰቦች አቶ ከፍያለው ማሞና አቶ ፍቃዱ ማሞ በሰጡት ትዕዛዝ ተከትለው መንገድ ላይ በመጠበቅ የመኪና ሹፌር አንድ፣ ጫኝና አውራጅ የሚሰሩ ሁለት፣ የክፍላችን መከላከያ ሰራዊት አባል የሆነው ጌታለም አለማየሁ የተባለ ጓድ ጨምሮ በድምሩ አራት ሰዎችን በመግደልና ለጊዜው ግምቱ ያልታወቀ ንብረት በመዝረፍ ተሰውሯል። በዚህ ድርጊት ተበድላ ያለች እያወቅነው ያስገደልሻቸው በማለት በተሳሳተ መረጃ ታስራለች። ሚያዝያ 1 2013 ዓ.ም በነጋዴ ባህር በክልሉ ልዩ ኃይል ላይ በእነ አቶ ከፍያለው ትዕዛዝ ሰጪነት ብሬ ስንሻው የተባለ ሽፍታ ግጭት እንዲቀሰቀስና ተኩስ እንዲከፈት ተልዕኮ ሰጥቷል። ዋሴ እንዳሻው ቡድን መሪ የወረዳውን ሚሊሻ እንዲያምጽ በማስተባበር ከመከላከያ ጋር እንዲዋጋ አድርጓል። ሚያዝያ 5 2013 ዓ.ም አቶ ፍቃዱ ማሞና አቶ ከፍያለው ማሞ የተባሉ የቅማንት ኮሚቴ በርካታ ኃይሎችን በማሰባሰብ በመከላከያና በክልሉ ልዩ ኃይል ካምፕ ላይ ጥቃት እንዲያደርሱ ማህበረሰቡ መንገድ በመዝጋት ስራ ላይ እንዲሳተፍ አስተባብረዋል። በወቅቱ መከላከያና ልዩ ኃይልን በማጥቃት ላይ የተሳተፉ ኃይሎች የትግረኛ ቋንቋ ተናጋሪዎች፣ የኦሮምኛ ቋንቋ ተናጋሪዎች በቅንፍ ኦነግ ሸኔ ከምርኮኞች የተረጋገጠ ነው። በአካባቢው ላይ የነበሩ የመንግስት ሚሊሻዎችና የፖሊስ አካላት ከዚህ በፊት መሰል ወንጀል በመፈጸም የተሰወሩና የፍርድ ቤት ማደኛ የወጣባቸው ሽፍቶች በማስተባበር የመከላከያ ካምፕ በመክበብ ሚያዝያ 05 2013 ዓ.ም ጥቃት እንዲያደርሱ ተደርጓል። በጭልጋ ወይም ባይከል ከተማ በተለምዶ ሚካኤል ሰፈርና ኳስ ሜዳ ተብለው በሚጠራው አካባቢ መደበኛ እንቅስቃሴያቸውን እየፈጸሙ የነበሩት የመከላከያ ሰራዊት አባላት ላይ ከአቶ ከፍያለውና ከአቶ ፍቃዱ በተሰጣቸው ትዕዛዝ መሰረት የታጠቁ ሽፍቶች ከቅማንት ብሔር ተወላጅ የሆነ የፖሊስና ሚሊሻ አካላት ጋር በጥምረት ከኦነግ ሸኔና ትግርኛ ቋንቋ ተናጋሪዎችን በማቀናጀትና በመሰብሰብ ማህበረሰቡ ጥሩምባ በመንፋት ህዝቡ ሆ ብሎ እንዲወጣና መከላከያን ከቦ በአሰቃቂ ሁኔታ እንዲጨፈጭፍ ትዕዛዝ አስተላልፈዋል። በዚህ ቦታ ላይ በዘግናኝ ሁኔታ የተጨፈጨፉና አስከሬናቸው የታጠቁት መሳሪያና ያልተገኙ የመከላከያ ሰራዊት አባላት በዝርዝር። አስከሬናቸው ያልተገኙ የሰራዊት አባላት በዝርዝር፦ አንደኛ ተራ ቁጥር አለው፣ ማዕረግ አለ፣ ስም ከነአያት አለ፣ የጦር ክፍል አለ። ማብራሪያ፦ አንደኛ ምክትል መቶ አለቃ ንጋቱ፣ የአባቱ ስም የለም፣ የ3324ኛ ሻለቃ፣ አስከሬኑ ያልተገኘ። 50 አለቃ ኢሳቅ አሎባ አሎኮ የ333ኛ ብርጌድ 333ኛ ብርጌድ ቃኝ የመቶ፣ አስከሬኑ ያልተገኘ። 10 አለቃ ከማል አማን አሙዬ የ333ኛ ብርጌድ ቃኝ የመቶ፣ አስከሬኑ ያልተገኘ። አራተኛ መሰረታዊ ወታደር እስራኤል ኑሩ ኡመር 333ኛ ብርጌድ ቃኝ የመቶ፣ አስከሬኑ ያልተገኘ። በዘግናኝ መንገድ ተጨፍጭፈው አስከሬናቸው ብቻ የተገኙ፦ አንደኛ 50 አለቃ አየነው አለምነው በቀለ፣ ክፍል የክፍለ ጦሩ ማለት ነው፣ 333ኛ ብርጌድ ስታፍ፣ ማብራሪያ አስከሬኑ ብቻ የተገኘ። ሁለተኛ 10 አለቃ አይሬ፣ የአባቱ ስም የለም፣ 3324ኛ ሻለቃ፣ አስከሬኑ ብቻ የተገኘ። ሶስተኛ 10 አለቃ ሙሐመድ ሞረዳ 3323ኛ ሻለቃ፣ አስከሬኑ ብቻ የተገኘ። አራተኛ 10 አለቃ መክብብ አሰፋ 3323ኛ ሻለቃ፣ አስከሬኑ ብቻ የተገኘ። አምስተኛ ምክትል 10 አለቃ በይሳ ቀጭኔ 3323ኛ ሻለቃ፣ አስከሬኑ ብቻ የተገኘ። ስድስተኛ መሰረታዊ ወታደር አማኑኤል በየነ 333ኛ ብርጌድ ቃኝ የመቶ፣ አስከሬን ብቻ የተገኘ። ሰባተኛ መሰረታዊ ወታደር አዱኛ ተስፋዬ ሞኬሞ 3323ኛ ሻለቃ፣ አስከሬን ብቻ የተገኘ። ስምንተኛ መሰረታዊ ወታደር አርጋቸው፣ የአባቱ ስም የለም፣ 3323ኛ ሻለቃ፣ አስከሬኑ ብቻ የተገኘ። ከእነዚህ መካከል በድምሩ አራት ሰዎች የመንግስት ሆስፒታል እንዳይታከሙ በመደረጉና መንገድ በመዘጋቱ ምክንያት ተገቢውን ሕክምና ባለማግኘታቸው ምክንያት በድምሩ አራት አባላት ተሰውተዋል። ከላይ የተዘረዘሩ የሰራዊት አባላት ላይ እነ አቶ ከፍያለው ማሞና አቶ ፍቃዱ ማሞ በሰጡት ትዕዛዝ መሰረት በዘግናኝ ሁኔታ አስከሬናቸው በገጀራ፣ በመጥረቢያና በሌሎች ስለታማ መሳሪያዎች በመጨፍጨፍ፣ የለበሱት የደንብ ልብስ አውልቆ በመውሰድ፣ አስከሬናቸውን በቆሻሻ ጉድጓድ ውስጥ በመጨመር እጅግ በጣም ዘግናኝና ልብ ሰባሪ ተግባር ተፈጽሞባቸዋል። በነበረው ሁኔታ ላይ የመቁሰል አደጋ የደረሰባቸው የሰራዊት አባላት በዝርዝር፦ አንደኛ ምክትል አስር አለቃ አቡሽ ከበደ፣ ሁለተኛ ምክትል አስር አለቃ ሻምበል ዋጋው፣ ሶስተኛ መሰረታዊ ወታደር ምትኩ ደርሳሞ፣ አራተኛ አስር አለቃ ማኑኤል ለገሰ፣ አምስተኛ ምክትል አስር አለቃ ከድሪን ሁሴን፣ ስድስተኛ አስር አለቃ መሐመድ ሳኒ ኑሩ፣ ሰባተኛ ምክትል አስር አለቃ እያሌው መላክ፣ ስምንተኛ 50 አለቃ ደሳሌ ሰንበታ፣ ዘጠነኛ ምክትል አስር አለቃ መብራቱ መገናኛ፣ 10ኛ መሰረታዊ ወታደር አስረስ አበራ፣ 11ኛ መሰረታዊ ወታደር ብሩክ ጥሮስ፣ 12ኛ ሻምበል ጀማል አሊ፣ 13ኛ 50 አለቃ ሀብታሙ ሙሴ። ለስራ በሄዱበት በካምፕ ላይ ጭልጋ የተከበቡ የሰራዊት አባላት ኮሎኔል በሪውን አስናቀ፣ 50 አለቃ አህመድ ወርቁ፣ 10 አለቃ ህይወት ቢንያም። በሌላ በኩል መደበኛ የተሰጣቸውን ግዳጅ በመፈጸም በካምፕ ላይ የነበሩ በድምሩ 20 የሰራዊት አባላት ተከበዋል። አስከሬን ፍለጋ በሄዱበት የተከበቡ የሰራዊት አባላት በዝርዝር፦ ሻምበል አሰፋ ተገኘ፣ ምክትል መቶ አለቃ ዳኝነት ወንድማገኝ፣ ሻለቃ መጋቢ ባሻ ማርቆስ እሳቱ፣ ሻለቃ መጋቢ ባሻ ብርሃኑ ቦለሽ፣ ሻለቃ ባሻ እያሌ፣ 50 አለቃ ተክሌ አባተ፣ 50 አለቃ አሸናፊ ግልሻ፣ 50 አለቃ ሲሳይ ብርሃኑ፣ ምክትል 10 አለቃ ቢንያም ደመቀ። የተሰዉ የሰራዊታችን አባላት የተሰዉ የሰራዊታችን የታጠቁትን መሳሪያና ተተኳሽና ሌሎች ወታደራዊ ንብረቶች ከተወሰዱት መካከል ብሬን መሳሪያ ብዛት 1፣ ስናይፐር መሳሪያ ብዛት 1፣ ክላሽ መሳሪያ ብዛት 5፣ F1 ቦምብ ብዛት 12፣ የጭስ ቦምብ ብዛት 12፣ የምግብ ሻንጣ ብዛት 2፣ ሙሉ የደንብ ልብስ የ12 ሰው፣ የክላሽ ጥይት የ5 ሰው 1100፣ የብሬንና የስናይፐር ጥይት በድምሩ 800፣ ወታደራዊ ሳንጃ 2፣ የብሬን ቅያሬ ቧንቧ 3፣ የክላሽ መጋዘን 17፣ የስናይፐር ካዝና 4፣ የብሬን ሽንሽን ባለመቶ 8 እና ለጊዜው ግምቱ ያልታወቀ የግለሰቦች ተንቀሳቃሽ ሞባይል ከተወሰዱ ንብረቶች መካከል ናቸው። የተከበበውን የሰራዊት አባላትን ከአዘዞ የመጣው ኃይል ከጓንግ ወንዝ ጀምሮ መንገድ ተዘግቶባቸው በማስከፈት በእግራቸው ቀን ሙሉ በመጓዝ አይከል ከተማ በመድረስ የተወሰነውን የታፈነውን ኃይል አስከሬንና ቁስለኞችንም ጭምር በማውጣት ወደ ላይ ሂዶ እንዲታከሙ አድርጓል። በዚህ ወንጀል የተሳተፉ የወረዳ ፖሊስ አባላት፣ የአካባቢው ሚሊሻ፣ በተለመደው ሰላም አስከባሪ ተብለው የተሰየሙ የታጠቁ አባላት፣ የፍርድ ቤት ማደኛ የወጣባቸው ሽፍቶች እንዲሁም ከመከላከያ የኮበለሉ ግለሰቦች፣ የትግረኛ ቋንቋ ተናጋሪዎችና ኦነግ ሸኔ አባላት በስፋት መሳተፋቸውን በተግባር የማረክናቸው ሰዎች ማረጋገጥ ችለዋል። አስፈላጊ ሆኖ ከተገኘ መታወቂያቸው በልዩ ኃይል እጅ ይገኛል። በሌላ በኩል ሰራባ ለሚገኘው ኃይል አስፈላጊ የሆነ ሬሽንና ውሃ እንዳይደርስ ከአዘዞ መተማ መስመር ከግጭት በኋላ መንገድ በመዝጋት ለተከታታይ 10 ቀናት አስተጓጉለዋል። አቶ ከፍያለው ማሞና አቶ ፍቃዱ ማሞ የመሩት ጽንፈኛው ኃይል በአሰቃቂ ሁኔታ የተገደሉ የሰራዊት አባላትን ስልካቸው ላይ ቤተሰቦቻቸው ሲደውሉላቸው ገለነዋል፣ ሬሳቸውን ኑ ውሰዱ በማለት ቤተሰብን ማስጨነቅና የስነ ልቦና ጫና ማድረስ ተግባር አሁንም ቀጥለውበታል። አስከሬናቸው ላይ ከቦ በመጨፈር፣ በመጥረቢያና በሌሎች ስለታም መሳሪያዎች አስከሬናቸውን በመጨፍጨፍ፣ የሶስት ሰው አስከሬን በቆሻሻ መጣያ ጉድጓድ ውስጥ በመጨመር፣ የለበሱትን የደንብ ልብስ አውልቀው በመውሰድ በአሰቃቂ መንገድ አስከሬናቸው ላይ አመድ ማልበስና ፀሐይ ላይ የመጣል ተግባር የተፈጸመብን ሲሆን እንዲጣራልንና ራሳቸውን የቅማንት ብሔር የማንነት አስመላሽ ኮሚቴ ብለው የሰየሙና ከበስተጀርባ በመሆን የዚህ ግጭት በዋና አቀናባሪነትና የመሪነት ሚና በጉልህ የተጫወቱት እንደነ አቶ ፍቃዱ ማሞና አቶ ከፍያለው ማሞ የተባሉ ግለሰቦች በሕግ አግባብ እንዲጠየቁልን፣ የተሰዉ የመከላከያ ሰራዊት አባላት አስከሬናቸው እንዲሰጠን፣ የተዘረፉ የመንግስት መሳሪያና ተተኳሽ አንድ በአንድ ተቆፍሮ ተመላሽ እንዲደረግልንና አጠቃላይ በደላችን በመገንዘብ የሕግ የበላይነት እንዲረጋገጥልን በትህትና እንጠይቃለን። የ332ኛ ብርጌድ ጠቅላይ መምሪያ፣ ግንቦት 2013 ዓ.ም፣ ሰራባ ኢትዮጵያ ይላል። ሌላ ቀጥለን እስኪ አንድ ጥያቄ ላንሳ። ምናልባት የዚህን ደብዳቤ፣ አሁን የተነበበውን ደብዳቤ ይዘቱን እንመልከተው እስኪ። በይዘቱ ላይ ሀሳብ እንስጥበት። እንግዲህ ቅድም ያልከው እንደ አንድ መግቢያ ሆኖ በጣም የሚገርሙ የሚገርሙ ቃላቶች አሉ። ሁለት ሰው ነው በብዛት እንግዲህ በዛ ጽሁፍ ውስጥ በብዛት ፍቃዱ ማሞ፣ ከፋለ ማሞ፣ ፍቃዱ ማሞ፣ ከፋለ ማሞ የሚል ስም ነው ያለው። ከዛ የዚህ ወንጀል ተሳታፊዎች ተብለው ከተከሰሱት ውስጥ ትግርኛ ተናጋሪዎች የሚል አለ። ልብ በል፣ ትግርኛ ተናጋሪዎች። በነገራችን ላይ እዛ አካባቢ የነበረ ትግርኛ ተናጋሪ የትግራይ ተወላጅ እኮ ጨፍጭፈው አስለቀውታል። እዛ በፊት ለወንጀል ለምን እንዳመጡት አናውቅም። ሌላ ኦሮመኛ ተናጋሪዎች ብሎ በቅንፍ ኦነግ ሸኔ የሚል አለ። ከዛ የቀን ልዩነቱ አለ። ሌላው ከዛ ዝርዝር ውስጥ ስማቸው ሲጠቀስ የአባታቸው ስም ያልተጠቀሰ አለ። በሰንጠረዥ የሞቱ የመከላከያ አባላት ስም ዝርዝር ብሎ ከነአያት ይልና እንኳን አያቱን አባቱን አልጠቀሱትም። አንድ እሱን ያዝ። ሌላው በጣም በስፋት የነበረው ልዩነቱ የቃላት ግድፈቱ የሆነ በቃ ሆን ተብሎ ዝም ብሎ የሆነን ቡድን ቅማንት ኮሚቴውን ለመወንጀል የተዘጋጀ የጥላቻ ንግግር በሚመስል የመከላከያ ቃላት አገላለጽ አይደለም። ሲጀመር ፖለቲካዊ እንትን ነው የሚመስለው። ቅድም እንዳየው ዓላማው ምን እንደሆነ ስለ አቤቱታ አንስቶ ስለ ዓላማ ያነሳልና እስኪ ጠቅለል አድርገህ ይህን ይዘቱ ምን ይመስላል የሚለውን ያው ሰዎች እየሳቁም እየተዝናኑ እንደገና በቅማንት ሕዝብ ላይ ያላቸውን ጥላቻም የገለጹበትን መንገድ እንዲረዱት ብታደርግ ደስ ይለኛል። ምክንያቱም በተደጋጋሚ የሁለት ሰው ስም እየተነሳ ህዝብ እየቀሰቀሱ ጥሩምባ እየነፉ እንደውም ህዝቡ አመፀኛ ነው፣ መንገዱን ለ10 ቀን ዘግቷል ይላል። ህዝቡን ይከሳል ደብዳቤው ማለት ነው። መንገድ ለ10 ቀን ዘግቷል ከጦርነቱ በኋላ ይላል። እሱን ሁላ አንዴ አጠር አድርገህ ብታቀርበው ደስ ይለኛል። መቀጠል ይችላል።
መልካም። በአጠቃላይ ሲታይ እንግዲህ ሲነበብ እንደሰማችሁ ተመልካቾቻችን፣ አድማጮቻችን እንደተመለከታችሁትም እንደሰማችሁትም በአጠቃላይ ሲታይ በብርጌድ ውስጥ የተሰገሰጉ ጽንፈኛ አማራዎች ከክልሉ እና ከማዕከላዊ ጎንደር እንዲሁም ከዚህ ከወረዳ ባለስልጣናት አመራሮች ጋር ሆኖ ማለት ነው፣ ከነዚህ ጋር ከነ መሐሪ ሙጬ ጋር ሆኖ የተኮመሰሰች ሴራ ነች እቺ ወረቀት የተኮመሰሰች። በቃ ምን እናድርገን እንፍጠር ለመክሰስ ለመወንጀል ተብሎ ሆን ተብሎ ሌት ተቀን ሲሰሩት የነበሩ ነው እና ቀቅለው ያቀረቡት ማስረጃ ነው። በዛ ቅድም እንዳልኩ በዛ አሃድ ወይም በዛ ክፍል በዛ ተቋም ስም ማህተም መትተው ቢሆኑ ተቋሙ ይከሰስ ነበር። ምክንያቱም መከላከያ ሰራዊት ማይለውን ማያደርገውን እዚህ የጻፉት ማለት ነው፣ በፍጹም ማለት ነው። እንደገና ደግሞ መከላከያ ውስጥ ያሉ ተጎዱ የሚባሉ፣ ተገደሉ፣ ጠፉ ምናምን ምናምን የሚባለው ስም ዝርዝር ደግሞ ከየት አገኙ? እነዚህ የሚያውቋቸው ማለት ነው። እዛ ያሉ አመራሮች በጽንፈኝነት እዛ ያሉ አመራሮች ይህንን ያመጣሉ። ከዛ በኋላ ግን አጠቃላይ content ኡ ስትመለከተው እንትን ነው፣ አመራሩ ፍርድ እንትን በየፍርድ ቤት እየቀረበ እንትን ምስክር ሆኖ እነ መሐሪ ሙጬ ሌሎችም ካድሬዎች ወጥ ገብተው የተናገሩትን ነው የሚናገሩት።
በሙሉ መከላከያ ተገሏል፣ ምናምን ይሆኗል፣ ምናምን። ንጹሐን ስለተገደሉት አይናገሩም። ስለተገደሉት፣ በሞርተር ስለተጨፈጨፉት፣ ስለተገደሉት፣ ስለተዘረፉት፣ በመደዳ ስለተጨፈጨፈው፣ ስለተፈናቀለው ህዝብ አይናገሩም። ይሄን ያደረጉት እነሱ ሆነው እያለ ግን ኮሚቴው blame መደረግ አለበት፣ የእነሱ ወንጀል መሸከም አለበት ማለት ነው። እሷ በበላቸው ምንድን ነው ሌላው መተካት attack መደረግ ምን ማለት ነው? በአጠቃላይ ስትመለከተው እነዚህ ጽንፈኞች ናቸው። የብርጌድ ማህተም የለም እንዳየኸው፣ የብርጌድ ማህተም በሌለው ሰነድ ሆኖ እንዲቀርብ አድርገው ራሳቸው ይዘው መጡ። አይ ይሄማ ህገወጥ ነው እንዳይባል የአቃቢ ህግንም ምናምንም ሰነድ ማህተም ጨመሩበት ማለት ነው። ጨመሩበት፣ ማህተም መታ መታ አድርገው ድብዝዝ ያለች ማህተም አድርገው የማዕከላዊ ጎንደር በጣም የሚገርም እኮ ነው። እንደዚህ አይነት አድርገው ይዘው ቀረቡ ማለት ነው። የብርጌድ ማህተም የሌለውን ነገር፣ የብርጌድ አዛዥ ወይንም የብርጌድ ደብዳቤ የጻፈው አካል ፊርማ የሌለበትን አካል፣ ግርጌና ራስጌ የሌለውን formal ያልሆነ ነገር ይዘው ቀርበው እንደ ሰነድ አድርገው ማቅረብ እጅግ በጣም አጸያፊ ነው። እና ይሄ በቃ ሆን ተብሎ ቅማንትን ለመወንጀል የተጻፈ እንደሆነ ይታወቃል ማለት ነው። የጻፈው ኃላፊ ስምና ፊርማ የለም። የቀን ተፋለስ በጣም ብዙ ነው። ከላይ የተጻፈው ጉዳዩ ከሚለው አካባቢ ጉዳዩ የሚል የለውም፣ ዝም ብሎ ርዕስ ነው። እሱ ጋር የተጻፈው 07 12 2013 የሚለው፣ ከታች ደግሞ ግንቦት 2013 ነው የሚለው። ሌላ ምንም ነገር የሚል ነገር የለውም። እና ግርጌ ራስጌ የሌለውን ይሄን እንደ ሰነድ ነው መቅረቡ በራሱ አሳፋሪ ነው። እኔ አቃቢ ሕግ አይከሰስም እንዴ? ተመልሶ በሚያቀርባቸው የውሸት ውንጀላዎች፣ ቅቀላዎች ማለት መከሰስ አለበት ይመስለኛል። ያ ስርዓት መኖር አለበት። ፍርድ ቤቱ ያልሆኑ ማይመስሉ ነገሮችን ማቅረብ ይሄ በፍጹም አዋራጅ ነው። የፍርድ ቤቱንም የአቃቢ ሕግ መምሪያ ምናምን የሚባለውን ክብርም ራሱ ያዋረደ ነው። በራሱ ማህተም በምን በምን እያደረገ የሰነድ ማስረጃ ብሎ ያቀርባል እንዴ? የሰነድ ማስረጃ ህጋዊ የሆኑ ነገሮች አይ ተቀባይነት ሊኖራቸው የሚችል፣ at least በትክክል ያ ሰነድ develop ያደረገው አካል በትክክል ፈርሞበት ምናምን ነው መቅረብ ያለበት። ዝም ብሎ የተሞነጫጨረ ነገር እንዴት ሊሆን ይችላል? ስለዚህ ይህ ትክክል አይደለም። በደብዳቤ ውስጥ ለማስረጃ የቀረቡት ተብለው ስም ዝርዝር ከቀረቡት ማለት ነው፣ የተወሰኑትን እንትን እናንሳ። ከቀረቡት ያ ሲነበብ ስለሰማችሁት አሁን የትግርኛ ተናጋሪ ምናምን ከሚሉት ውስጥ አንዱ ኮሎኔል ነጮ ይላል። የአባት ስም የለውም። ማን ነው ኮሎኔል ነጮ? ኮሎኔል ነጮ ይላል። ማን ነው ኮሎኔል ነጮ? የአባት ስም የለውም። የሌሎችን ስም ጠርሰዋል። በሌላ ቦታም ደግሞ እንዲሁ በሌላ ቦታም ምክትል መቶ አለቃ ንጋቱ ይላል። የአያት ስም የለም፣ የአባት ስም የለም፣ የአባቱ ስም የለም። አሁን እንደ የአያት የሚለውን እንርሳ፣ የአባት ስም የለውም። አስር አለቃ አይሬ የአባት ስም የለውም። መሰረታዊ ወታደር ይመስለኛል፣ ወታደር ይላል። መሰረታዊ ወታደር አርጋቸው ይላል። ይህም አባት ስም የለውም። የብርጌድ ይህንን ነገር ከጻፈው የብርጌድ አባላቱ ከውስጡ ያሉትን እንዴት ነው ስም እስከናያት የሌለው? Personnel እኮ አለ፣ የብርጌድ personnel እንዴ! በጣም እኮ well organized የሆነ አደረጃጀት ነው ያለው መከላከያ ሰራዊት። እኔ አውቀዋለሁ በደንብ አድርጌ። Personnel ኡ ምን ይሰራል እንዴ? ጎርጎር አድርገህ ኮምፒውተር ላይ ታወጣለህ። አሁን ደግሞ computerized ነው። ይሄን ስም አሁን ይኸውልህ ከውጭ ነው ቁጭ ብለው እንደጻፉት የሚያሳየው ይሄ ነው። ሰነዱ በትክክል በዛ ብርጌድ የተዘጋጀ፣ formality ውን ጠብቆ የተዘጋጀ ላለመሆኑ ይሄ ማስረገጫ ነው፣ ትልቅ ማስረገጫ ነው። So በአንጻሩ የቅማንት ጽንፈኞች ምናምን ብለው የዘረዘሯቸው ሽፍታዎች ላይ ሽፍታ ምናምን ብለው የጻፏቸው ማለት ነው ታጋዮቹን አንድም የተሳሳተ ስም አላቀረቡም። ቀጥታ በደንብ አድርገው አቅርበውታል ማለት ነው። ያ በሬ በርሄ ብለው ሊሆን ይችላል፣ እሱ ይታወቃል። ምንም ችግር የለውም። በሬ ስንሻው ማንም ነው የሚያውቀው፣ የቅማንት ታጋይ ነው። ታፍኖ እንትና ጋር ማን ነው ይሄ ነጋዴ ባህር አፍነው ሊገሉት እሱና ሌላ አንድ ልጅ ነበሩ። አፍነው መከራ ሲያሳዩት ተታኩሶ ወጥቶ ያመለጠው እሱ ነው ሽብር የፈጠረ ብለው ሁሉ እዚህ mention አድርገውታል። ሊገሉት እንደዛ ያደረጉት ነው የአማራ ጽንፈኞች እዛ ያሉት ማለት ነው። ይሄንን በሙሉ የሄዱበት መንገድ በአጠቃላይ ማለት ነው የቅማንትን ኮሚቴ ለመወንጀል የሄዱበት መንገድ ባዶ የሆነ ውንጀላ እንደሆነ ማየት እንችላለን። በአንጻሩ እንደዛ አድርገው አስቀምጠዋል፣ ምንም ያለ ምንም ጉድለት ማለት ነው። ይሄንን የጻፈው በዚህ በኩል ያለውን ካልተሳሳቱ ካድሬው ነው ማለት ነው። እነ መሀሪ ሙጬ ናቸው የጻፉት ማለት ነው። እነ መሀሪ ሙጬና ሌሎችም እዛ ቁጭ ብለው የጻፉት እነ ዳኜ ምናምን ምናምን የሚባሉት ጽንፈኞች ናቸው ያን የጻፉት ማለት ነው። So በብርጌድ እንግዲህ የሶስተኛው ገጽ ላይ አሁን በእንትኑ ይሄ ብርጌድ ጻፈው የተባለው ደብዳቤ ሶስተኛው ገጽ ላይ የተጻፈውን ተመልከት። ምን ይላል መሰለ? አቶ ፈቃዱ ማሞ እና አቶ ከፋለ ማሞ የሰራዊቱን ስነልቦናና ወትሮ ዝግጁነት ለመጉዳት ባመቻቹት መንገድ በቀን ይልና dash አድርጎ ከቀኑ 12 ሰዓት ላይ ምናምን ይላል። ልብ በል፣ ቀን የለውም፣ አልተጻፈም። ቀኑ dash ሆነ። ምንድን ነው ይሄ ነገር? ምን ለማድረግ ነው dash? በምን ቀን? በቀን dash 12 ሰዓት ብሎ ወንጀል ይዘረዝራል።
እንደዚህ እንደዚህ ሆነው ወታደሮቹ ተጠቅተውብናል ምናምን ይላል። ምን ማለት ነው? መቼ ቀን ጻፈው ቀኑን? ይሄ እንዴት ነው ማስረጃ ይሆናል? ያልተጻፈ ነገር ማለት ነው፣ ውሸቱን ማለት ነው። ሲጀመር በቀን dash ብሎ ነው አቤቱታ የሚያቀርብ፣ በ dash ቀን ብሎ ይጻፋል። በ dash ቀን ከቀኑ ምናምን ብሎ ይሄ ፍጹም ፍጹም ዝም ብሎ በቃ haphazardly ቁጭ ብለው የሰሩት እንደሆነ ያሳያል ማለት ነው። ይሄ ሌላ ማሳያ ነው። ከዚህ ቀደም በነበረው የአማራና የቅማንት ብሔር ግጭት ይላል። ልብ በል፣ ከዚህ ቀደም በነበረው የአማራና የቅማንት ግጭት ብሎ የሚዘረዝረው ነገር አለ። እኛ እንዲህ አድርገን አስታርቀን ሽማግሌ ጠርተን ምናምን እያለ ይቀባጥራል። ምን ማለት ነው ይሄ? በቅማንትና በአማራ ብሔር ግጭት ተፈጥሯል የሚል የት ነው ያገኙት? ይሄን ከየት ነው ያመጡት? ቅማንትና አማራ ጎራ ለይቶ እንደ ህዝብ የተዋጋበት የት አለ? እኔ በጣም የሚያሳዝነኝ ማለት ነው፣ በጣም የሚያሳዝነኝ ይሄ ነው። የመከላከያ ሰራዊት ያልተፈጠረን ነገር ፈጥሮ ሊያወራ አይችልም። ይሄ እነ ገዱ አንዳርጋቸው ሲያደርጉት እንደነበረው ራሳቸው ሰራዊት ይዘው ሄደው ከቅማንት ጋር ይዋጉና በቅማንትና በአማራ የተፈጸመ እንትን ግጭት ይላሉ። ራሳቸው እነ ገዱ አንዳርጋቸው፣ እናገኘው ተሻገር፣ እነዚህ እነ ደሳለኝ ጣሰው የሚባሉ እነዚህ እንደዚህ እየፈጠሩ ሲያወሩ የነበሩ ግን የአማራና የቅማንት እያደረጉ ራሳቸውን ከደሙ ንጹህ ለማድረግ የሚጥሩ ማለት ነው። እነዚህ የካድሬው እንደጻፈው እዚህ ታያለህ ማለት ነው። የመከላከያ ሰራዊት ይህን ብሎ ከተናገረ ወንጀል ነው፣ ትክክል ስላልሆነ ማለት ነው። ምንድን ነው ያደረጉት? የተለያዩ ምስክሮች የአማራና የቅማንት የብሔር ግጭት የሚባል የለም። ስለዚህ ባለፈው ስናቀርባቸው በነበሩ ዘገባዎቻችን በርካታ ሰዎች ያቀረቡ ምስክር ብሎ አቃቢ ሕግ መስክሩ ብሎ ያቀረባቸው ግጭቱ በማንና በማን ነበር ሲባሉ ምንድን ነው ያሉት? በቅማንት ህዝብና በአማራ ክልል ታጣቂዎች በልዩ ኃይሉና በፋኖ መካከል ነው ያሉት። ይህን እንዴት ነው ለህዝብ የሚሰጡት? እንዴት ሊሆን ይችላል? የአማራ ልዩ ኃይልና ፋኖ የህዝብ ነው ከሆነ ሌላ እንደምታ ነው ያለው። እሱም አሁን ፋኖና ልዩ ኃይል የት አለች? የህዝብ ከሆነች አምፃ ሌላ ቦታ ሄዳ ጫካ ገብታ እየተዋጋች አይደል እንደ ፋኖ ነኝ ብላ አሁን የት አለ? የሌለ ነገር እና ይሄ ፍጹም ፍጹም ወንጀል መሆኑን ያሳያል። ሰነዱ በትክክለኛ ጤነኛ ሰው ያልሰራው እነዚህ የአማራ ጽንፈኞች የሰሩት መሆኑን ያሳያል። ሌላው በቀጠናው ከክልሉ ልዩ ኃይል ፖሊስና የአካባቢ ሚሊሻ ጋር በጥምር ኮሚቴ ተጠናክረን እየሰራ ነበር። ጥምር ሁነን ማለት ነው። አየሁ፣ ቅማንትን በጥምር ነው ሲጨፈጭፉት የነበሩት። በተደጋጋሚ የምንለውም እንደዛ ነው። መከላከያው ከአማራ ጽንፈኛ ልዩ ኃይል፣ ከአማራ ጽንፈኛ ፋኖ ካስታጠቋቸው ይሄ የአማራ እንትን ተላላኪ ከሆኑት የጭልጋ ወረዳ ተላላኪ ካድሬዎች ያስታጠቋቸው ሚሊሻዎች እየዞሩ ኪዋ ላይ 13 ህፃናትን የገደሉት፣ ሌሎች ቦታ ከብት እያረዱ የበሉት፣ ንጹሐንን በየቦታው የገደሉት፣ የመለስ ዜናዊ ፎቶ ከሞባይል ላይ ተገኝቷል ብለው የገደሉት ንጹህ ዜጋ አልፎ የሚሄደው ነው። እነዚህ እኮ ናቸው ይሄን የሚያደርገው ማለት ነው። በርካታ ንጹሐንን የጨፈጨፉበት ማለት ተቀናጅተው ነው። ይህን ተቀናጅተው እንደሚሰራ እያወራ ሰራዊታችን ላይ ጥቃት ደረሰብን፣ ችግር ፈጠረብን ይላል ማለት አብሮ ሄዶ ንጹህ ህዝብ እየጨፈጨፈ ይህንን ብሎ ሊያወራ የሚችል የለም። በእርግጥ መከላከያው ከዚህ ደም ንጹህ ሊሆን አይችልም፣ ከጨፈጨፈው ማለት ነው። አብሮ ጨፍጭፏል። በሞርተር ነው የጨፈጨፈው። እዛ ጋር ተገደሉብኝ አልተገደሉብኝም ውጊያ ገጥሟል። እዛ ጋር ጭፍጨፋ ፈጥሯል። ከህዝብ ጋር ህዝቡ ተዋግቷል። ራሱን ለመከላከል በተፈጠረው ሂደት የተጎዳለ ብዙ ህዝብ ሞቷል፣ እናውቃለን። የመከላከያም ሊሞት ይችላል፣ ልዩ ኃይልም ማንም ሊሞት ይችላል። በዛ በተፈጠረው ነገር ማለት አሁን ይሄንን የቅማንት ኮሚቴ እንደፈጠረ የት ነው የቅማንት ኮሚቴ ወይም እነ ፈቃዱና እነ አቶ ከፌ ቁጭ ብለው ሰነድ አዘጋጅተው ማጥቃት ለመስፈጥ ምናምን የሰሩት ነገር ካለ ወይ record የሆነ ነገር አምጣ፣ ወይ የተጻፈ ነገር እነሱ የተፈራረሙበት ቃለ ጉባኤ አምጣ፣ የሆነውን ነገር የሚያሳይ በቪዲዮ ካለህ የቀረጽከው እንትኑን ሲያዋጉ ካለህ አምጣ። የሌለውን ነገር ፍጥር አድርገው ነው የሚያወሩት ማለት ነው። እንደነዚህ ይሄ ወንጀለኛ መሆኑን ነው። ይሄን የጻፈው የአማራ ክልል ጽንፈኛ ባለስልጣናትና በወረዳና በዞን ያሉ ጽንፈኞች እንደሆኑ ያሳያል። ያ ማለት ግን እዛ እንትን ያለ ከፋርጣ የመጣ ጽንፈኛ እዛ ውስጥ ነበር። አሁን ስሙን ስለረሳሁት ነው። ያን ብርጌድ ሲመራ የነበረ ማለት ነው። እያሁ ማርያም ወደዛ ብሎ ክሬሸር የሚባለው አካባቢ ይሄ አዳፍኔ ወይም ሞርተር አስጠምዶ አይከል ከተማን ያስጨፈጨፈው ይሄ ኃይል ነው። አሁን እነዚህ ጋር ሆኖ ደግሞ ይሄን ይደሰኩራል ማለት ነው። ይደሰኩራል። ያ ነው የሆነው። ሌላው እንግዲህ የወረዳው የጸጥታ ኃይል በማገዝ የጥምር ስራ በመስራት ላይ በነበረው ወቅት በቀን 05/08/2013 ዓ.ም. በአይከል ከተማ በተለምዶ ሚካኤልና ኳስ ሜዳ ተብሎ በሚጠራው አካባቢ መደበኛ እንቅስቃሴያችን እየፈጸሙ በነበሩ የመከላከያ ሰራዊት ላይ ከእነ አቶ ከፋለ ማሞና አቶ ፈቃዱ ማሞ በተሰጠ ትዕዛዝ መሰረት የታጠቁ ሽፍታዎች ከቅማንት ብሔር ተወላጅ የሆኑ ይላል፣ የቅማንት ብሔር ተወላጅ የሆኑ ፖሊስና ሚሊሻዎች ጋር በጥምረት ከኦነግና ከኦነግ ሸኔ ይላል ትግርኛ ተናጋሪዎች በመቀናጀት ጥቃት ተፈጽሞብናል ይላል። አስበው እንግዲህ የት ነው ያለው?
ያን አሁን ምን ይላል? በሌላ በኩል ከማረክናቸው ሰዎች አረጋግጠናል። እስኪ የማረኳቸውን እኛ ትግሬ ከቅማንት ጋር እየተዋጋን፣ እኛ የኦነግ ሸኔ ከቅማንት ጋር እየተዋጋን ብሎ record ያደረጉትን ያምጡና ያሳዩን እስኪ። ያ አሁን ያኔ ያልፈረሰማ ልዩ ኃይል እኮ በኋላ ነው የፈረሰው። ይሄ እኮ 2013 ነው ይሄ የሚደሰኮረው ማለት ነው። ቁጭ ብሎ ክሱም የተመሰረተው 2012 ጳጉሜ ላይ ነው፣ ጳጉሜ ወር ነው። እነዚህ ሁለቱ ክሶች የመጡት ማለት የቀረቡት ክሶች ጳጉሜ ወር ላይ ያን ጊዜ ማቀርበው ነበረ በሚዲያ። ስለዚህ ለክስ እንዲመች ተደርጎ የተዘጋጀ ነገር ነው ይሄኛው ማለት ነው። መስረጃ የላቸውም፣ ውሸታቸውን ነው። ይልቅ እኛ የሻቢያ መታወቂያ ብዙ አግኝተን የለን? የሻቢያ ዶላር ምናምን ሰብስቦ መጥቶ እዛ ሲዋጋ፣ አይከል ሲዋጋ የነበረ ብዙ ነገር አለ እንዴ? የሻቢያ መጥቶ የተዋጋው፣ ሻቢያን ይዘህ መጥተህ ስትዋጋ እንደነበረ ልዩ ኃይሉ ምናምን ምናምን ተደርጎ ይሄ እያለ እና ይሄ እንደዚህ አድርገው ያወራሉ። አንድም የለም የለም። በሚገርም ሁኔታ መቼም የአማራ ጽንፈኞች የማያደርጉት የለም። ኢሰመጎ የሚባል ፕሮፌሰር መስፍን ወልደማርያም የመሰረቱት፣ እሳቸው ለበጎ ነበር የመሰረቱት። እሳቸው ሲሞቱ የተረከቡት ጽንፈኛ የአማራ ኃይሎች ናቸው። ምን ያደርጋሉ? እዛ ኢሰመጎ የኢትዮጵያ ሰብአዊ መብት ጉባኤ ብለው ማለት ነው። በዛ ጊዜ የዘገቡትን ታውቃለህ? ከሱዳን የመጣ የቅማንት ጽንፈኛ ታጣቂ መከላከያውን ጨፈጨፈው ብሎ ነው የዘገበው። አይከል ከተማ ላይ የተገደሉት ንጹሐን ማንም አላያቸው። የሰብአዊ መብት ኢሰመጎ ተብሎ፣ የሰብአዊ መብት ጉባኤ ተብሎ ማለት ነው። የሰብአዊ መብት ጥሰት ጉባኤ ቢባል የተሻለ ነበረ። ታጥቆ ለሚዋጋ፣ ታጥቆ ሲዋጋ ለሞተ ምንድን ነው አሁን ይሄን የሰብአዊ መብት ብሎ የሚያወራው ማለት ነው? ይሄ በጣም የሚያሳዝን ነው። በደብዳቤው ላይ አንተም ቅድም እንዳነሳው ዓላማው ይላል፣ በዛ ስር ምን ብሏል መሰለህ? የተጻፈው ርዕሰ ጉዳይ በጣም እንትን ነው። ምን ይላል ርዕሱ? እንግዲህ ከላይ እንትኑ ዓላማውን ለማነጻጸር ርዕሱን ላንብበው መልሼ። ርዕሱ ከ30 ይቅርታ፣ ከ332ኛ ብርጌድ አመራርና አባላት ለአይከል ከተማና አካባቢው ኮማንድ ፖስት የቀረበ አቤቱታ ይላል። አቤቱታ ነው የሚለው፣ ልብ በል። ከዛ ከታች ዝቅ ብሎ የጻፈው ዓላማ የሚለው ደግሞ ምን ይላል? በአካባቢው የተከሰተውን የጸጥታ ችግር ለማረጋጋት ከበላይ አካል የተሰየመው ጊዜያዊ ኮማንድ ፖስት በቀጠናው ያለውን ወቅታዊ ችግር ለማረጋጋት አመቺ ሁኔታ ለመፍጠርና ሙሉ መረጃ እንዲኖረው ያለመ ነው አለ። እንግዲህ አሁን ምን መገናኛል ሲያስበው፣ ዓላማው እዛ ጋር አቤቱታ ነው፣ ተበደልን ነው አይደለ? እዚህ ጋር ደግሞ አካባቢው እንቅስቃሴውን ለማጠናከር ነው ይላል። ኮማንድ ፖስቱ ጥሩ መረጃ እንዲኖረው ነው መረጃ የምንሰጠው ይላል። ሰው መረጃ መስጠት ነው መባል የነበረበት ከላይ ማለት ነው። እንዴት አድርገው አዛብተው እንዳቀረቡት አስብ። ያን መረጃ ይሄ አካባቢው ቀጠና ምናምን ኮማንድ ፖስት የሚባለው እነ መሀሪ ሙጬ፣ እነ ማን ነው ቅድም እነ ዳኜ ምናምን የሚባለው ሰዎች እኮ ነው የሚመሩት። ሌላ ሰው እኮ አይመራውም። በዋናነት እነ እንትና ከላዩ ላይ ሆነው እናገኘው ተሻገር ማለት ሲመሩት የነበሩት እነዚህ ናቸው። ይህንን ሲመሩት የነበሩት ማለት ነው። እና ይሄንን ማየት እንችላለን ማለት ነው። በተገቢ ይሄንን ልንረዳውም ስለምንችል ሰውም ይሄንን ማየት አለበት። በዝርዝር መመልከት ያስፈልገዋል። ከላይ ያነሱት ርዕስ ሌላ ነው፣ ዓላማ ብለው ያቀረቡት ሌላ ነው። ሰው ውንጀላ የውንጀላ ሰነድ እንጂ ትክክለኛ አቤቱታ አልተጻፈም። ቅድም እንዳልነው ሰነድም ስላልሆነ ማለት ነው። ሌላው በተደጋጋሚ ይላል፣ በተደጋጋሚ አቶ ፍቃዱ ማሞና አቶ ከፋለ ማሞ ትዕዛዝ እየሰጡ የተለያዩ ወንጀሎችን ማስፈጸማቸውን ጽፏል። በቃ በተደጋጋሚ ነው ያነሳው ይሄን ነገር ማለት ነው። በበርካታ ቦታዎች በዚህ ቀን እንደዚህ፣ በዚህ ጊዜ እንዲህ እንዲህ አድርገው እየሰጡት እንደዚህ ሰብስበው ምናምን ይላል። አንድም ማስረጃ የለም። አንድም እንደዛ ሲያደርግ ክሱን ያቀርባል። አየህ፣ ክስ ነው ይሄ። ይሄ ደግሞ የማን ፍላጎት ነው? የነ መሀሪ ሙጬ ፍላጎት ነው። የማን ፍላጎት ነው? የነ ዳኘ የማዕከላዊ ጎንደር ምናምን የጸጥታ ምናምን የሚባሉት ፍላጎት ነው። የማን ፍላጎት ነው? የናገኘው ተሻገር የአማራ ጽንፈኞች ፍላጎት ነው። ሌላ ምንም የማንም ፍላጎት ስላልሆነ ማለት ነው። ስለዚህ ምንም ማስረጃ ሳያቀርቡ ክስ ብቻ ያቀርብልሃል። ክስ ምን ይጠቅማል? መክሰስ ይሄ እኮ ውንጀላ ነው። ግን ለውንጀላ ማስረጃ ማቅረብ አለበት። ሲያደርጉ እንደዚህ ሆነ እንዲሆነ እንዲሆነ የሚለውን ማቅረብ አለበት ማለት ነው። እና አንድም ማስረጃ የትኛውም ቦታ አላቀረቡም። ያው ሲነበብ እንደሰማችሁት ማለት ነው። በወቅቱ ይላል ትግራይ ላይ፣ sorry፣ በወቅቱ ትግራይ ላይ የተፈጠረው ጦርነት ነበረ። በትግራይ ላይ ያ ጁንታ ምናምን የሚል እብደት ውስጥ ገብቶ ስለነበረ ማለት ነው። በማስተሳሰር ከዚህ ጋር ቅማንትን ለማስጨፍጨፍና ኮሚቴውን ለመወንጀል ለመምታት እንዲመቻቸው ማለት ማጥፋት ጨፍጭፈው ማለት ነው። ይሄን ለማድረግ የታቀደ ሴራ ነበረ ይሄ ነገር ማለት ነው። መደዳውን በሉት እንዲባል ማለት ነው። ኮማንድ ፖስቱ ይሄንን ሪፖርት ያደርጋል። ከላይ ያለው በሉት ይሄን የጁንታ ተላላኪ ተብሎ የኦነግ ሸኔ ተባሉ። ኦነግ ሸኔና ኦነግ ሸኔ የሚባልና ህወሓት የሚብሉ እነሱ ቢያሉት በምክር ቤት አቅርበው ምን ብለዋል? ሽብርተኛ ብለው አስወስነው ነበረ። ስለዚህ ሽብርተኛ ነው፣ ከሽብርተኛ ጋር ደቁሶ ሊፈጭህ ማለት ነው። ይሄንን የሚያደርግልህ ሰው በሚገርም ሁኔታ ዘጠኝ ቮልቮ ወደ አዘዞ ይዘን ስንሄድ መንገድ ላይ ብሎ ያቀረበው እንትን አለው። ኮሚቴው እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ ሞተር ሳይክልን የያዘ ምስኪን ቅማንት ጨፍልቆ ሄዶ ይሄ ሲያዝ አይ የቅማንት ኮሚቴ አዘጋጅቶ አውቆ እንዲገጭ ራሱ እንዴት ነው በሞተር ህፃኑ ልጅ ሂዶ የሚገጨው? እንዴት ነው እንደዛ አድርገው የጻፈውን የተነበበውን ስላየቱ ምን አይነት fake እንደሰሩ ማለት ነው። ይህንን ይዞ መቀጣት አለበት፣ ለፍርድ መቅረብ አለበት፣ ትክክል አይደለም ብሎ የጠየቀን እንትን የትራፊክ ፖሊስ ምን እንዳሉት አይተሃል አይደል? ጽንፈኛ የቅማንት እንትን ተሻርኮ ብር ተቀብሎ ከኮሚቴ ብሎ you see ምን ያክል የወረዱ እንደሆነ ማለት ይሄን መከላከያ ሰራዊት ነው እንዲህ ብሎ ሊጽፍ የሚችለው። እዛ ውስጥ ደግሞ ሰላም ሊያስከብሩ የሄዱ ሁለት እንትኖቻችን ከሌ 50 አለቃ 10 አለቃ ሞቱ፣ ተገደሉ። ይህን ያደረገው የቅማንት ጽንፈኛ ኮሚቴ ነው። ሽፍታ ገሎት ከሆነ እኛ ምን አገባን? እኛ የምንጠይቀው እንዴ አካባቢውን አረጋግተህ መምራት የነበረበት የኮማንድ ፖስት ነኝ ምናምን የሚለው ነው። ማን ነው አቶ ከፋለ ወይም አቶ ፍቃዱ መረጃ ሲሰጡ ይሄንን ትእዛዝ ሲሰጡ የሰማ የት አለ? የት አለ? ስለዚህ በሌለበት ሁኔታ ይህንን አቅርበው እናያለን። ሌላው የቅማንት ኮሚቴ ብለው ራሳቸውን የሰየሙ ይላል አቶ ከፋለ ማሞና አቶ ፍቃዱ ማሞ። አቶ ከፋለ ማሞና አቶ ፍቃዱ ማሞ ናቸው ራሳቸውን የሰየሙት የቅማንት ኮሚቴ ብለው። እንዴ የፌዴሬሽን ምክር ቤት የሚያውቀው ኮሚቴ እኮ ነው። ይሄ እኮ መንግስት የሚያውቀው ኮሚቴ እኮ ነው። በተለያየ ጊዜ ከመንግስት ጋር የሚደራደር ኮሚቴ፣ ትልቅ ስራ ሲሰራ የነበረ በጥምር አብሮ የሚሰራ ኮሚቴ ብለው የሰየሙት ብሎ መከላከያ ይጽፋል? አይጽፍም። ውሸት ነው። ከጻፈም ጽንፈኛው ነው የጻፈው። ማህተሙ መጨመር ነበረበት፣ አያደርግም። አድርጎት ቢሆን ይቀጣ ነበረ፣ ይከሰስ ነበረ። ይህንን የሚሉት እነማን ናቸው? የነ መሐሪ ሙጬ ጽንፈኞቹ ማለት ነው፣ ተላላኪዎቹ፣ የአማራ ጽንፈኛ ፈረሶች ማለት ነው። ፈረሶች ጋላቢያቸው እንዳይከፉ ጋላቢያቸውን ለማስደሰት የሚሰሩት ስራ ማለት ነው። ይህንን ያደረጉት እዛ ከጽንፈኛው ጉቦ ምናምን እየተሰጠ ማለት ነው። ጽንፈኛ የሆነ ሰው እኔ አስታውሳለሁ። አንድ ጽንፈኛ ትግርኛ ተናጋሪ ይመስለኛል፣ እንደውም አውቀው ነው እንደዛ ያደረጉት። ገብረ ሐዋርያት ገብረ ምናምን የሚባል 2011 ዓ.ም. ጥር 2 እና 3 የመተማ ቅማንቶችን ጨፍጭፈው ሲጨርሱ ከመተማ ቅማንቶች ቤት የተቃጠለው ማለት ነው። አቃጥለው እኮ ጨርሰውታል። ከተቃጠለው ቤት ውስጥ አሉ ሬንጀር፣ በፌስታል የተቋጠረ አሺሽ፣ ዶላር ነገር፣ ሌላ ብር፣ የብር ኖት፣ የተለያዩ ነገሮች፣ ሽጉጥ፣ የቅንቡላ RPG፣ የሚፈነዳ ክብሪት ማለት ነው። ተቀጣጣይ ነገር ማለት ነው። ጥይት ምናምን፣ ቦምብ ሁሉ ይህም ሁሉ አገኝን ብለው አቀረቡት በሚገርም ሁኔታ። ከዛ ማን ነው እንዲያቀርብ ያደረጉት? ይሄን ያ ወልደ ሐዋርያት ወይ somebody የሚባለው ትግርኛ ስም ያለው ተናግሮ ወጥቶ ማለት ነው። ይህንን ማንም ዘገበው? የአማራ ክልል mass media የሚባለው፣ ከሱ ተቀብሎ ደግሞ የኢቢሲ የሚባለው ዘገበው ማለት ነው። You see ይህን በገንዘብ ማይገዛ ያለን በገንዘብ እየተገዙ እንደዛ ሲያደርጉ እንደነበሩ እናውቃለን ማለት ነው። በተደጋጋሚ ያንን የሴራቸውንና ወንጀላቸውን ለማስፈጸም ነው የሄዱበት ማለት ነው። የቅማንት ኮሚቴ ብሎ ራሱ የሚጠራ ማለት ይሄ ፍጹም ፍጹም ትክክል አይደለም። የኮሚቴውን ህጋዊነት መንጠቅና ወንጀል መፈጸም ስለሆነ ማለት ነው። ይሄ በጣም ትክክል አይደለም ማለት ነው። ይሄን ድርጊት አሁን የሚሰራው ወንጀል የቅማንት ኮሚቴ እንዲፈጽመው ይላል፣ እንዲፈጽመው ለአቶ ፍቃዱ ማሞ በሁለት ዙር ተደርጎ ከትግራይ 40,000 ብር በሁለት ዙር ገብቶለታል። ማስረጃው በእጃችን አለ ይላል። የት አለ ማስረጃ? የለም። እዚህ ጋር ለምን አያያዝም? ማስረጃ ካለ ማስረጃው በእጃችን አለ። አምጣው ማስረጃውን። የት አለ? Okay፣ 40,000 ብር ትልቅ ብር መሆኑ ነው። እስኪ አስቡ፣ 40,000 ብር፣ በ40,000 ብር የሚገዛ ኮሚቴ አስቡ። Which is stupid። ምንም ነገር እዚህ ግባ ማይባል ማለት ለህሊናቸው እንኳን ትንሽ ማይዘገንናቸው። ከዚህ በፊት ፍቃዱ ማሞና ምናምን 5 ሚሊዮን ተቀብለዋል፣ ይህን ለማድረግ እየተባሉ ሰነድ ብያሉ ሲያራግቡት የነበሩ social media ላይ ታውቃለህ። ስም ለማጥፋት የኮሚቴውን ስም ማለት በየት በኩል ነው ይሄ ብር የመጣው? እስኪ አምጡትና አሳዩን። ያንም ሰነድ ማለት ሰነድ በእጃችን አለ። በእጅ ካለ እዛው እጅ ይዘው ትቀራለህ። የሌለህን ከየት ታመጣዋለህ? የሌለም ማለት ነው። እና በጣም የሚገርም ነው። የትም ማስረጃ የለውም። ሌላው ከፋለና ፍቃዱ ማሞ ወደ ኮሎኔል በሪሁን አስናቀ፣ እነዚህን ሰዎች ልብ ብለህ ስማቸው። ኮሎኔል በሪሁን አስናቀ፣ ሻምበል አሰፋ ተገኝ፣ መቶ አለቃ ናርዶስ ወርቁ አማራዎች ናቸው። አማራዎች ናቸው። ምስክር ቢጠሩ ይመሰክራሉ። እነዚህ የውሸታቸው ማለት ነው። ለምን ሌላ ተወላጆች አይሆኑም? ይልና ምን ይላል መሰለ? ወደ እነዚህ ስልክ እየደወሉ፣ በእጅ ስልክ ነው የሚለው፣ እየደወሉ በተደጋጋሚ ዛቻና ማስፈራራት አድርገዋል። አያሳዝንም? ኮሚቴ ነው የሚያስፈራራው። መከላከያ ባለስልጣን ምን ብሎ ነው የሚያስፈራራው? እገላችኋለሁ፣ እደቁሳለሁ፣ አፈርሳ። ይሄን record አድርገው ለምን አላመጡትም? ያሳዩን እስኪ እንደዛ ካለ ያምጡታ። የሌለን ነገር ይኸውልህ፣ ሆን ተብሎ ማለት ነው። ሆን ተብሎ የሚደረገው ነገር ማለት ነው። እንደገና ደግሞ እዚህ ጋር in case እነዚህ ሰዎች ይቅረቡና ይመስክሩ ከተባሉ የምን ስም እናምጣሉ? የአማራ ስም ነው። እነዚህ ሰዎች እኮ በአካል የሌሉም ሊሆኑ ይችላሉ። We don't know። በአካል የሌሉ፣ መከላከያ ውስጥ የሌሉም ሊሆኑ ይችላሉ። ቢኖሩም ደግሞ ተነግሮ orient ተደርገዋል። መጥተው አሁን እንደዚህ እንደዚህ ሲያደርጉ ነበር ሊል ነው ማለት ነው። Anyway የቅማንት ኮሚቴ ከመከላከያ ከአካባቢ የሚንቀሳቀስ ከኮማንድ ፖስት ከሌላውም ጋር ከኮማንድ ፖስትም ከመከላከያም ጋር እየተደዋወሉ በአካባቢ የጸጥታ ጉዳይ ሁልጊዜ ይነጋገራሉ። ይሄ ይታወቃል።
ይሄንን ማስፈራራት ብሎት ከሆነ ማምጣት ነው። አስፈራርተው ከሆነ ማለት ነው መቀጣት አለባቸው። እናንተ ፍቃዱ ይሄንን አድርገው ከሆነ ማለት ነው። ሌላው እንግዲህ ምን ይላል መሰለ፣ በሰራባ ካምፕ በዘራቸው ምክንያት ለይተን ያሰርናቸውን የትግርኛ ተናጋሪ ተወላጆች እንዲያውም 500 ብር ነው እያዋጡ ለማስፈታት እነ ፍቃዱ ማሞ ያደራጁት ኃይል መጥቶ በኃይል ሊያስፈታ ሞከራ አድርጓል። ባይሳካለትም ማለት እንደዚህ ብላ የት መቼ አምጡት እስከ ማስረጃውን፣ ምንም የለም፣ ቅጥፈት ብቻ ነው ማለት ነው። የትም ቦታ ማስረጃ የሌለበት ማለት ነው። ከጁንታ ጋር ለመደቆስ ቅማንትን ታቅዶ የተደረገ ማለት ነው። ጭልጋን የተጨፈጨፈው ጁንታ ተላላኪ እያሉ መተማ ወረዳ ሄደው ጉባኤ የምትባለውን ከተማ በመድፍ በሞርተር በዙ 23 ሲጨፈጭፉና ንጹሐን ሲገሉ 14 ህፃናት በጎርፍ እንዲወሰዱ ሲያደርጉ ከ10,000 በላይ ቅማንት ወደ ሱዳን ሲሰደድ ያን አድርገው ጁንታን ጨፈጨፍ ነው፣ ጉዱን አሳየነዋል። ወጥቶ ተናገረ የሆነ ኮሎኔል ምናምን የሚባል ሰውዬ ማለት የመከላከያ ወታደር። Yes፣ ሳምሪ የሚግባ ምንም አይግባም። ሳምሪ ከገባም የነበረ ሽፍታ I think ህወሓት በዛ በኩል ገብቷል ተብሎ ሽንፋ ነው። ዘውዴ ባደ እንትን ይሄ አሁን ጉባኤ ጀጀበት ምን ከሽንፋ በጣም ሩቅ ነው፣ አይገናኝም። ጦርነት ውጊያ የነበረው ሽንፋ ከተማ ነው። ከሽንፋ ተነሳ ረጅም ሰዓት ነው የሚወስድ፣ እንትን ማለት ረጅም ርቀት ነው ያለው። እነሱ የጨፈጨፉት ዘውዴ እንትን ጊዜ ከተማው ነው። ለምን ሽንፋ ላይ ሄዶ ያንን ሳምሪ የሚባለውን ገሎ አይዘውም? ለምን አይጨፈጭፈውም እሱን? Why በዛ በኩል መጥቶ ሊሆን ይችላል፣ ህወሓት ሊመጣ ይችላል። Yes፣ ከመጣ መጣ ነው። እሱ ጋር መዋጋት ያለበት። ንጹሐንን መጨፍጨፍ ምን አስፈለገ? ይህን እኮ የተለያዩ ዓለም አቀፍ ፍራንስ 24 ዘግቦታል። I think ሌላም እንትን ዘግቦት እኛ ተርጉመን አቅርበነዋል እኮ ይህን ማለት ሱዳን ያሉ ቃለመጠይቅ ተደርጎላቸው በዝርዝር የተደረገው ጭፍጨፋ ግፍ ማለት ሊጨርሱን ነው ሆን ብለው የተነሱት። እንዴ ምንም ነገር የማያውቁትን ከላይ መጥቶ ሞርተር አዳፍኔ ሲፈነዳባቸው አስበው እንዴት እንደሆኑ ዜጎች ማለት ነው ምን አይነት መከራ ውስጥ እንደነበር እና የያዙትን የያዙት የጣሉትን ጥለው ነው የጠፉት ማለት ነው። ተደናግጠው መብረቅ ነው የወረደብን ብለው አያውቁም እንደዚ አይነት ነገር። ንጹሐን ዜጎች ከተማ ላይ የተቃጠሉትን መኪና ባጃጅ ምናምን አይታለ የቅማንት እዛ አንድ ላይ የወደሙት ማለት ነው። ይህን ያደረገ መከላከያ ያን ጊዜ ይህንን እያደረጉ ማለት ነው። እነዚህን እየቀጠፈ የተለያየ ነገር እያመጣ በጁንታ ስም የጨፈጨፈ ይህንን አቀነባብረው አቀነባብረው የአማራ ጽንፈኞች የሰሩት ነው ማለት ነው። በአጠቃላይ የቀረበውን ነገር ሰነድ ስታየው ሰነድ አይደለም። ብዙዎቹን አሁን ሁሉም ማንሳት ስለማንችል እያንዳንዱ maybe በጽሁፍ በምን ልናወጣው እንችላለን። በቀጣይ ይህንን የፌስቡክ እንትናችን page ኣችን ልንለጥፈው እንችላለን፣ እንትኑን ጽሁፉን ማለት ነው። እዚሁም ላይ ስለምታዩት ማለት ነው። የተደረገው ነገር ግን የቅማንትን ህዝብ በጁንታ እያሳበቡ አጋጣሚውን ተጠቅመው ለመጨፍጨፍ የአማራ ጽንፈኛ ሲየሳቁበት የተደሰቱበት ዘመን ነበረ። እዛ ውስጥ ደግሞ መከላከያ ውስጥ ያሉ ጽንፈኛ የአማራ ተወላጆች አብረው ይሄንን ነገር አቀነባብረው ሲሰሩ ነበር። የሌላ ብሔር ተወላጅ ቢሆንም በገንዘብ እየተደለለ ስራ ሲሰራ ነበር፣ እናውቃለን። የቅማንትን ህዝብን to that extent እግዚአብሔር ይመስገን እዚህ ደርሰናል። በቀጣይም እነሱ ይከፍሏታል እንጂ እኛ ምንም አንሆንም ከዚህ በኋላ። ምክንያቱም ወንጀሉን የሰሩት እነሱ ናቸው፣ ክፋቱን የሰሩት እነሱ ናቸው። Okay፣ በዚህ ልንጨርሰው። ይዘት ትንታኔ የምጨምርበት ጨምርበት። Thank you።
አይ፣ እኔ እንኳን በዚህ ጉዳይ ምንም የተለየ ሀሳብ የለኝም። ግን አንድ ያሳቀኝ ምንድን ነው፣ በአቶ ፍቃዱ ማሞ ስም ሁለት ጊዜ 40,000 ብር ገብቷል፣ ሰነዱ እጃችን ላይ ያለ ይላል። እንግዲህ ደብዳቤው የተጻፈው ክሱ የቀረበው በአቤቱታ የቀረበው በመከላከያ ስም ነው። መከላከያ ይህን ምን አገባው? ስለዚህ ነው። ይሄ እኮ ፖለቲካ ነው። በነገራችን ላይ አሁን ይህ ክሱ አጠቃላይ ቅድም አንተ ከሰጠው እንትን አንጻር totally የዲስኩር ፖለቲካ ነው እንጂ የሆነ የተበደለ የመበደል የመጎዳት ወይም ችግር ለችግር ተጋላጭ የሆነበት አንዳችም እንትን የቀረበ ነገር የለም። ዝም ብሎ የውሸት እንትን ነው። ከዛ ውጭ ነው የተረዳሁት ለትግራይና ለኦሮሞ ሕዝብ ያላቸውን ጥላቻ እኔ እዚህ ጋር ገብቶኛል። በቃ ትግርኛ ተናጋሪ፣ ኦሮመኛ ተናጋሪ ኦነግ ሸኔ ምን ሊያደርግ መጣ ተብሎ ነው እዛ ሲጀመርስ? ቅድም በመግቢያ እንዳልኩት እኮ ጎንደርና እዚህ ጭልጋ ምናምን አካባቢ የነበሩትን የትግራይ ተወላጆች እኮ እውነት ለመናገር ጨፍጭፈው እኮ ገለው ጨርሰዋቸዋል እኮ። የሚያሳዱትን ወደ ሱዳን አሳደው የሚገሉትን ገለው ንብረታቸውን ዘርፈው አስቀርተውታል። እንዴ የአማራ ጽንፈኛ እኮ ጎንደር ዩኒቨርሲቲ ውስጥ ገብቶ እኮ ኦሮሞ ጨፍጭፏል። የኦሮሞ ተወላጅ ተማሪዎችን እኮ ጨፍጭፏል። በነገራችን ላይ እንደውም አስታውሳለሁ ወደ 17 የሚሆኑ ልጆች አምልጠው ማለት ነው አምልጠው ወደ ላይ አርማጭሆ መጥተው ተደብቀው ነበረ። ለአንድ ወር ምናምን ነበሩ ከዛ አካባቢ። ከዛ በኋላ ነገሩ ከበረደ በኋላ ነው በአየር መንገድ ትኬት ተቆርጦ ከዩኒቨርሲቲው ከነበሩበት አንድ ዕቃ ሳያወጡ ወደ ሀገራቸው የተመለሱት በሚገርም ሁኔታ ማለት ነው። እነዚህ ሰዎች እንግዲህ በዚህ አጋጣሚ ቅማንትን ለመጨፍጨፍ በእግረ መንገዳቸውንም ትግርኛ ተናጋሪ፣ ኦሮመኛ ተናጋሪ በሚል ለትግራይና ለኦሮሞ ሕዝብ ያላቸውን ጥላቻ የገለጹበት ሰነድ ነው። መከላከያው በእርግጠኝነት ይህን ለማለት አይገደድምም አይልምም። ቢልም እንኳን ቅድም እንዳልከው ማህተም ስለሌለው መከላከያው የሚከሰስበት ምክንያት የለም። በእርግጠኝነት ማህተም ቢኖረው ወይም የአንድ መከላከያ አመራር ፊርማ የራሱ ማህተም ቢኖረው ትከሰዋለህ በእርግጠኝነት ስለሚያስጠይቅ ማለት ነው። አሁን ህግ ባይኖርም ከዛ አንጻር ነው እንግዲህ ያየሁት። ምናልባት አጠር ለማድረግ ያክል አጠቃላይ እንደ መደምደሚያ ምን ትላለህ በዚህ ጉዳይ? ምን ላይ መድረስ ይቻላል? አሁን ጠቅለል ስታደርገው ከይዘቱ አንጻር አንድምታውስ ምንድን ነው የሚለውን እሱን ጠቅለል አድርገህ ለተመልካቾች አጠር አድርገህ ብታቀርብላቸውና የዛሬውን ውይይታችን በዚህ ብንጨርስ ደስ ይለኛል።
እሺ፣ በጣም የሚገርመው መከላከያ በፍርድ ቤት ትዕዛዝ አውጥተዋል። ማደኛ የወጣባቸው ሽፍታዎች፣ እከሌ የሚባል ሽፍታ ማደኛ ፍርድ ቤት የወጣበት እከሌ የሚባል ሁለት ሰዎች ጠቅሷል። እዛ ጋር content ኡ ላይ ቅድም የዘለልኩት ማለት ነው። አሁን ይሄ እኮ የፖሊስና የሚሊሻ ስራ እኮ ነው። ለመከላከያ ማን ነው ፍርድ ቤት ለመከላከያ ይጽፋል እንዴ ደብዳቤ ይህንን ያዙልን ብሎ? ይሄ በፍጹም ማይሆን እኮ ነው። እነ መሐሪ ሙጬ እንደጻፉት የሚያሳይ እኮ ነው። የፍርድ ቤት ይላሉ እነሱ፣ ፍርድ ቤቱን እንደዚህ አድርገህ ጻፍልኝ፣ እከሌን እንያዘው ይላል፣ እንግደለው ይላል። ከዛ የወረዳ ፍርድ ቤት ምናምን የሚባለው ይጽፋል፣ ማደኛ ወጣበት ይላል። መከላከያ ይሄንን የመያዝ ግዴታ አለበት እንዴ? መከላከያ ሰላም የማስከበር ነው። በዛ አካባቢ የተፈጠረውን ሰላም ማስከበር ጠቅላላ ነው እንጂ specific ግለሰብ ፍርድ ቤት ወስኖበት የያዘው ልቀቀው፣ እንዲህ አይነት መከላከያ የወረደ እንትን ስራ አለ እንዴ? በፍጹም ይሄ እንደዚህ ሊሆን አይችልም። አካባቢው ምንድን ነው የተባለው? ግጭት ተነስቷል። ያን ግጭት አብርድ ነው፣ ሰላም ማድረግ ነው። ከዛ ውጭ ሌላ ነገር እንደዚህ አሁን specific የሆነ ተራ ነገር ወርደህ እከሌን ያዝ እከሌ ምናምን ምናምን፣ ይሄ በጣም ነው የሚያሳዝነው እንደዚህ አይነት ነገር። እና actually መከላከያው እኔ መከላከያው በዚህ ደረጃ ጽፏል ብዬም እንዳየነው ስለማናምንም ስለማላምንም ያንን ነገር እንትን ላንል እንችላለን። ግን እነዚህ ጽንፈኛ የአማራ ጽንፈኞች ማለት ነው ያደረጉት ሴራ ምን ያክል የወረደ እንደሆነ፣ በድንቁርናቸው ልክ እንዴት የተደናቆረ ማስረጃ ለማዘጋጀት እንደሞከሩ የሚሄዱበት መንገድ ነው። የቅማንትን ጥያቄ ለማስቀረት እኮ ነው ሁሉ ሆን ተብሎ ማለት ነው። የቅማንት ጥያቄ መመለስ የለበትም እንዴ! እንዴት ነው የማይመለሰው? ህዝብ እኮ ነው የጠየቀው። ወንጀል ሳይፈጸም ምንም ነገር ሳይደረግ በሰላማዊ መንገድ የጠየቀን ህዝብ ወደ ግጭት አቅርበው ሲጨፈጭፉ ሲገሉ ሲገሉ ኖሩ። እሱ አልበቃቸውም። ከምድረ ገጽ ሁሉ ለማጥፋት ሄዱ። ዛሬ አይከል ከተማ እንደ የቅማንተኛ መጽሐፍ እንዳይሸጥ ሁሉ እኮ የከለከሉ ጀግኖች እኮ ናቸው እነዚህ። እኔ በጣም ነው የሚያሳዝነኝ እነዚህ ማለት ነው። Okay፣ አሁን ወደ አነሳኸው ልመለስ። ያ ጉዳቸው ስለማያልቅ ስለነሱ ማውራት ራሱ ሞኝነት ይመስላል አንዳንዴ። እንግዲህ በአጠቃላይ ስንመለከተው አንደኛ ይሄን ደብዳቤ የጻፉት የጭልጋ ወረዳና የማዕከላዊ ጎንደር ካድሬዎች ብርጌዳቸው የተጠቀሰው ብርጌድ ውስጥ ካሉ ጽንፈኛ የአማራ ተወላጆች ጋር በመተባበር መሆኑን ማየት እንችላለን። ከመከላከያ ውስጥ ያሉ ማስረጃዎችን እነዚህ ያመጧቸዋል። በዚህኛ ያለውን እኛ ያመጣል። ቁጭ ብለው ውስኪያቸውን ቢራቸውን እየጠጡ ነው የሚያጽፉት ማለት ነው። ያ ነው ያደረጉት። ከዛ ውጭ ምንም ቁም ነገር የለውም ማለት ነው። አንዱ ይሄንን ማየት እንችላለን። ሁለተኛ ዓላማው በወቅቱ የቅማንትን ህዝብ ጥያቄ ለማጥፋት የኦነግና የህወሓት ሽብርተኛ ኦነግና ህወሓት ሽብርተኛ ነው ተብሎ፣ የኦላን ማለት ነው ሽብርተኛ፣ ህወሓትም ሽብርተኛ ተብሎ ስለነበረ በእሱ አጋጣሚውን ተጠቅመ ለመጨፍጨፍ፣ ቅድምም ተናግሬያለሁ። አጋጣሚውን ተጠቅመው ለመጨፍጨፍ ለማጥፋት ነው። የቻሉትን ሁሉ አድርገዋል። የቻሉትን ሁሉ ጥያቄውን ለማስቀረት ተብሎ ማለት ብዙ ነው የሄዱት። ሌላው የቀረበ አቤቱታ ሳይሆን የቅማንትን ኮሚቴ መወንጀልና ህዝቡ ላይ ምሕረት የለሽ ጭፍጨፋ ለመውሰድ ነው። ይህንም አድርገውታል። ቅድም ያነሳኋቸው የጠቀስኳቸው ነገሮች ማለት ነው። በጣም ብዙ ቦታ ጨፍጭፏል። 2013 ያልጨፈጨፉት ህዝብ የለም። ጎንደር ከተማ፣ አዘዞ፣ ከዛ በላይ ደግሞ ራሱ መተማ፣ ጭልጋ ያው ሁሉ የጨፈጨፉት ይሄን እንደዚህ አይነት ውንጀላ እየወነጀሉ ነው። እኔ ግን አለማፈራቸው እነሱ የወነጀሉትንና የሐሰት ቅጥፈት ማስረጃ ብለው ማምጣታቸው፣ በእነዚህ ሰነዶች ሁሉ ዙረው እነሱ እንደሚከሰሱ አያውቁም። ሌላ ቀን ቀን ሲወጣና ሰላም ሲመጣ you'll see እነዚህ ሰዎች በእነዚህ ሰነዶች ዛሬ ሰነድ ብለው ባቀረቧቸው ተገልብጠው ተከሰው የእድሜ ልክ ምናምን ሁሉ የሚታሰሩበት ይሆናል። በጭፍጨፋ ማለት ዘር በማጥፋት ወንጀል ይከሰሳሉ። አያመልጡም። የሚያመልጡ መስሏቸዋል። እንደዚህ ኮሚቴን ብታስረው ብትገለው ምን ብትለው ህዝብ አለ ይቀጥላል፣ ትግሉም አለ ይቀጥላል፣ አይቀርልህም። የፈለክ ካድሬ መከራን ላይ ያለህ እንጂ እና የቀረበ አቤቱታ አይደለም። ያንን ማለት ነው የምፈልገው። ሌላው መከላከያ ውስጥ የተሰገሰጉ የአማራ ጽንፈኞች በቅማንት ህዝብ ላይ እና በኮሚቴው ላይ የሰሩትን ወንጀል በግልጽ አሳይቶናል። በግልጽ ማለት ነው። ከነዚህ ጋር ተባብረው ይሄ ነው እኛ ቅማንቶቹ ተበድለናል፣ መከላከያ ውስጥ ያሉ ሰዎች ችግር እየፈጠሩብን ነው ስንል የኖርነው ለዚህ ነው። እነዚህ ናቸው ትልቅ ችግር ሲፈጥሩ የኖሩት፣ አሁንም ችግር እየፈጠሩ ያሉት ማለት ነው። ዛሬ ላይ እንኳን ከልዩ ኃይልም ከምናምን ጋር ተጣልቶ እርስ በርሱ እየተፈሳፈሰ ነው። Let them go on፣ ይቀጥሉ፣ ምንም ችግር የለውም። Anyways መከላከያው ይህንን ስራ ሲሰራ እንደነበረ ህዝቡን ማወቅ አለበት። የቅማንት ህዝብ ማንም ይሄ ሰነድም ዝም ብሎ ለክሱን የሆነ ትኩረት ለማድረግ እና እንዲፈረድባቸው ያቀረበው ምንም ያቀረበው እዚህ ግባ የሚባል ማስረጃ ወይም እንትን ምስክር ስለሌለ በነፃ እንደሚለቀቁ ስለሚያውቅ እንዳይለቀቁ ለማድረግ ነው። እንደገና ይሄን ሰነድ ብሎ ይሄን ሰነድ ለመመርመር ጊዜ ስለሚወስድ ለማጓተት ነው። ሲጓተት ክረምት ይገባል፣ ለሌላ ጊዜ ይቀጠራል አይነት ነገር ለማድረግ ነው። Actually ዞሮ ዞሮ ግን I think ሰኔ ምናምን 24 ነው፣ ሰኔ something የሆነ ጉዳዩ ይወሰናል አይነት ነገር ተብሏል። የቀረበው የሰነድ ማስረጃ ክስ እንጂ ማስረጃ አይደለም። ወንጀል ብቻ ነው የተጠቀሰው። የተጠቀሰው ወንጀል ደግሞ እኔ ፍጥጥ አድርጌ ማንም ልወነጅል እችላለሁ። ሰነድ እስካላመጣው ድረስ ወንጀል ነው ሊባል አይችልም። በፍጹም። ሰነድ አምጥቼ ማስረገጥ አለብኝ፣ ምስክር ማቅረብ አለብኝ። እነዚህ በሙሉ የተከሰሰው ክስ ነው። የቅማንትን ኮሚቴ ከሰሱ ነው ያሉትን ነው። ስለዚህ ለምንድን ነው ይህ አሁን የአቃቢ ሕግ የሚባል በጣም የተደናቆረ ድርጅት ወይንም አካል ምንድን ነው የራሱ የከሰሰውን ክስ ማስረጃ አድርጎ የሚያመጣው ሰነድ አድርጎ? ይሄ ነው ሰነድ እንዴ? ማስረጃ አድርጎ ማምጣት ያለበት ሌላ ነው እኮ፣ ሌላ ነው። ይሄ አይደለም። ምን ያስረዳል? ይሄ አሁን ማስረጃ ሊሆን የሚችል የነበረው እና አቶ ፍቃዱ እጅ በእጅ ብር ሲቀበሉ ማምጣት፣ አካውንታቸውን ልክ ከህወሓት ትግራይ ውስጥ ገንዘብ ከትግራይ ገንዘብ አይላክም አለ ያለው ማን ነው? ትግራይ እኮ ወዳጅ ዘመድ ሊኖረን ይችላል አይደል እንዴ? ማን ነው ከህወሓት ወይንም ይሄ አሁን እነሱ ከሚሉት ጁንታ ከሚሉት የተላከ ገንዘብ በትክክል ከፍቃዱ አካውንት ሲገባ ካገኙ እሱን መያዝ ነው። እሱን አላሳዩንም። የለም። ኮሚቴው መመሪያ እየሰጠ ወይም ሲያዋጋ እንትን ላይ ከተገኘ እሱን መያዝ ነው፣ እሱን ማቅረብ ነው። ትእዛዝ ሰጠ ምናምን እንዲህ አረገ እንዲህ አድርጎ የሆነች ሴት እንዲያውም ለእኛ አትክልት ስታቀርብ የነበረች ሴት መንገድ ላይ አስገደሏት ምናምን አትክልት፣ ልብ በል፣ አማራ በመሆኗ ተገድላለች ምናምን የሚል message ለማስተላለፍ ነው። እና እሷን እንዲያውም ተገድላለች ሳይሆን ያ እሷን የሆነ ነገር አረጉ፣ የሆነ ሹፌሩን ምናምኑን ንብረቱን እኛ አጃቢ አድርገን የሰጠነው ወታደር ሁሉ ተገደሉብኝ ኩመርበር ይላል። ማን እንደገደለው አሁን ኮሚቴው ነው ይሄን ያስተባበረው ይላል። የት አለ ማስረጃው? አሁን ማስረጃ እኮ ነው ማምጣት፣ ሲያስተባብር የሚያሳይ ማስረጃ ወይ ትእዛዝ ለመስጠቱ የሰጠው ቃለ የትእዛዝ ይሄን ማቅረብ ነው። አንድም የቀረበ ማስረጃ የለም እዚህ ሰነድ። ስለዚህ አቃቤ ሕግ ሰነዱን እሱ የከሰሰውን ክስ ገልብጦ የመከላከያ አስመስሎ ማቅረብ እንደ ሰነድ ወንጀል ነው። ይሄ ጥፋት ነው። ከአንድ አቃቤ ሕግ ከሚባል ሕግ አዋቂ ምናምን፣ ሕግ ጠባቂ ማለት ነው። በነገራችን አቃቤ ሕግ ማለት ሕግን የሚጠብቅ ማለት ነው። ሕግን መጠበቅ ሳይሆን ሕግን ማደፍረስ ነው ይሄ እየሰራ ያለው ማለት እንዴ። ሕግን ተጠቅሞ አጭበርብሮ ወንጀል አሰርቶ የቅማንትን ትግል ለመቅበር ኮሚቴ እዛ ውስጥ መዘፍዘፍ አለበት። እና በጣም የሚያሳዝን ነው። የቅማንት ህዝብ ይሄንን ግፍ በደንብ አድርጎ መታዘብ አለበት፣ ማወቅ አለበት። ሰነዱን የእኛ page ላይ እንለጥፈዋለን። የጃኖ ቅማንት ሚዲያ የፌስቡክ page ላይ እንለጥፈዋለን። ሁሉም አውርዶ መያዝ አለበት ይህን ሰነድ ማለት ነው። እንዴት አይነት ድራማ እንደተሰራ በግላችሁ አንብቡት። የፈለጋችሁትን ሄዳችሁ ማጣራትም ስለምትችሉ ማለት ነው። በአጠቃላይ ይሄን ነው የምለው። አመሰግናለሁ። Thank you።
መልካም ይዘንድር፣ እንግዲህ ሰፊ ጊዜና ሰዓት ነው የሚወስደው። ዝም ብሎ በቀላሉ እንደዚህ የሚታለፍም አይደለም። ሰው በእያንዳንዱ እንዳልከው ፔጁ ላይ ይለጠፍና ያንብበው፣ የራሱን ሀሳብ አስተያየት ይስጥበት። ሰነዱ ግን ለእኔ በግሌ ታሪካዊ ሰነድ ነው። ይህ ሰነድ እስከ ዓለም ፍጻሜ ድረስ ታትሞ ጥሬው እንዳለ እንደዚህ እንደወረደ ታትሞ ይቀመጣል። የቅማንት የራስ አስተዳደር ሲመሰረት በየ library ው በየእንትኑ ይቀመጣል። አስፈላጊ በሆነበት ቦታ በሙሉ ይቀመጣል። በተለይ ደግሞ page ኣችን ላይ ስንለጥፈው የተለያዩ ሚዲያዎች ይህን ነገር ወስደው ቢወያዩበትና የቅማንት ሕዝብ ላይ እየደረሰ ያለውን ወንጀል፣ እየተፈጸመ ያለውን በደል ቢያዩት እኔ ደስ ይለኛል። ሰነዱ ለእኛ ታሪካዊ ሰነድ ነው። በቅማንት ሕዝብ ላይ ያሴሩትን ሴራ በግልጽ የሚያሳይ ነው። በዚህ ላይ ደግሞ እንግዲህ አንተንም ጨምሮ የተለያዩ ምሁራን የራሳቸውን ሀሳብና ትንታኔ እየሰጡ በመጽሐፍ መልክ ማሳተም የሚቻልበት ጊዜ ቅርብ እንደሚሆን አልጠራጠርም። የዛሬው ውይይታችን በዚህ ቢበቃን ብዬ አስባለሁ። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ። ሀሳብ አስተያየት ካላችሁ እንደተለመደው በውስጥ መስመር መላክ ትችላላችሁ። እናመሰግናለን።